Hello፣ የቴክኒክ ብልሽት አጋጥሞኝ፣ ብልሽት ልበል ወይም challenge ልበል አላወኩም። Anyway፣ አንድ ካሜራ አለ። እሱ ካሜራ ከኮምፒውተር ጋር external ነው እና ገጥሜ ነበር የምጠቀመው። For some reason እሱ ሊሰራ አልቻለም። ኮምፒውተሩ ላይ ያለው ካሜራ quality ው poorer ነው፣ ግን message ኡን ማስተላለፍ ከቻለ እኔ የ quality ውድድር ላይ ስላልሆንኩኝ message ኡን ስለሆነ communicate ማድረግ የምፈልገው ዋናው ድምጼ ከተሰማ የኔ መልኬ ዋጋ የለውም ብዙም፣ ድምፁ ጋር ነው ጨዋታው። ድምጽ ይሰማ እንደሆነ እያያችሁ ያላችሁ ሰዎች እሺ፣ ሰላም፣ ድምጼ እንደሚሰማ confirm ብታደርግልኝ ወይንም ጌታነህም ቢሆን አንድ ሰው ድምጽ ይሰማ እንደሆነ፣ ካሜራው ስለማይሰራ የተሻለው ካሜራ ማለት ነው። በዚህኛው test አላደረኩኝም። ድምጽ ይሰማል አይሰማም የምለውን አንድ ጊዜ confirm አድርጉልኝ። ከዛ ያው ያሰብኩትን ነገር አካፍላለሁ። እያየሁ ነው comment ኦችን፣ just waiting እንትኑን ለማየት ይሰማል አይሰማም የምለውን ነገር። ወሲ ድምጽ ይሰማል ወይ? አንድ ሰው ይጽፍልኝ ሰው ተጽፎ ይሆን? አዎ ይሰማል የሚል አየሁ። Okay, thank you, thank you ሀብቴ፣ thank you በጣም። So ይሄኛው አሁንም በፌስቡክ live ነው የመጣሁት። YouTube ላይ upload አደርገዋለሁ በኋላ ማለት ነው። በዚህኛው አሁንም ለመምጣት የወሰንኩበት ምክንያት መግለጹ ጥሩ ነው። በዚህኛው ማለት በፌስቡክ live ለምን መረጥኩኝ ይሄንን topic፣ ስለ critical thinking በምክንያት ላይ የተደገፈ አስተሳሰብ ማለት ይቻላል ለጊዜው ማለት ነው። እሱ ላይ እና የእሱን እሴት ወይንም value በተመለከተ ለዛውም ደግሞ ከኛ ወገኖች ጋር አገናኝቼ ከቄሮ ጋር አገናኝቼ ነው እናገራለሁ ያልኩት። እና ለምንድን ነው ወደዚህ የመጣሁት? ይሄኛው more ለ public ኩ generally ለአብዛኛው ሰው interesting ይሆናል topic ኩ ብንናገርበት ብዬ ስላሰብኩኝ ነው። More special የሆኑ focus ኦች አንዳንዴ ሲኖሩ፣ ፍልስፍና የበለጠ የሚወዱ ሰዎች ደግሞ የበለጠ ፍልስፍና topic ኦች ሲኖሩ YouTube ላይ upload አድርጌ ፌስቡክ ላይ share አደርገዋለሁ። ስለዚህ ይሄኛውን አለው more implication አለው ለ wider discussion ማለት ነው። ስለዚህ እኔም የዛው part ስለሆንኩኝ በሰፊው ሰዎች የተወያዩ ባሉት topic ላይ እኔም ተካፋይ ስለሆንኩኝ እሱን ላይ እኔም የራሴን ድርሻ ትንሽ ላካፍል ብዬ ነው። አንደኛው ዋናው point መጀመሪያ ፍልስፍና በ YouTube ለማቅረብ ሳስብ topic ኦችን አካፍዬ ነበር። ከነዛ topic ኦች ውስጥ የመጀመሪያው ፍልስፍና ምንድነው ወይንም critical thinking የምለው ነገር መቼስ እኛ application ያለው ነገር more readily መጠቀም የምንችለውን ነገር ለማህበረሰቡ ይጠቅማል የምንለው ነገር ላይ ነው ብዙ ጊዜ focus ማድረግ አስባለሁ of course። እና በምክንያት ላይ የተደገፈ አስተሳሰብ critical thinking እንደዛው ዝም ብዬ ተርጉሜዋለሁ። በተቻለ መንገድ መተርጎም የሚፈልግ ሰው comment ላይ መጻፍ ይችላል። ሀሳቡ ያው ግልጽ ነው ወይንም ግልጽ አደርገዋለሁ የተሻለ ማለት ነው። ስለዚህ እሱን በተመለከተ በሱ ብንጀምር ይሻላል። የፍልስፍና ፕሮግራሙን በ YouTube ከምጀምራቸው topic ኦች የመጀመሪያው ባደርግ ይሻላል ብዬ የፍልስፍና ባህሪ ከ critical thinking ጋር አብሮ በጣም ስለሚሄድ ፍልስፍና የሚባል ነገር almost ሊኖር ይችላል ወይ ብሎ ጥያቄ መጠየቅ እስከሚያስችል ድረስ critical thinking part ኡ ነው ማለት ነው። ምክንያቶቹን እየፈለጉ፣ evidence እየፈለጉ፣ ማስረጃ እየፈለጉ፣ reason ላይ based የሆነ እውነትን የመፈለግ ወይንም ለማወቅ የምንፈልጋቸው ነገሮችን እውቀትን ፍለጋ ወይንም understanding ፍለጋ የሚደረግ ነገር ከሆነ ፍልስፍና የዛ አይነት activity ከሆነ ፍልስፍናን ማጥናት መመራመርም ይሁን በፍልስፍና በተቀኘ መልኩ ማሰብም ቢሆን በእነዚህ ውስጥ ሁሉ ውስጥ critical thinking አለ። ስለዚህ የማይለይ ነገር ስለሆነ part and parcel of philosophy ስለሆነ ማለት ነው critical thinking ያው ፍልስፍና እየተነጋገርን ነው ያለነው። ፍልስፍና የፍልስፍና department ኦች የሚሰጡትም ኮርስ ስለሆነ ማለት ነው። ይሄ የመጀመሪያው point ነው፣ አንዱ point ነው። ግን specially ከቄሮ ጋር ለምን ተገናኘ?
Critical thinking ኢትዮጵያ ዩኒቨርሲቲ ውስጥ ያስፈልጋል አያስፈልግም የሚልም debate ተነስቶ ነበረ ቅርብ ጊዜ ማለት ነው፣ ከጥቂት ሳምንታት በፊት፣ 2-3 ሳምንታት ወይም okay ከዛም በልጥ አይመስለኝም። So በዛ ንግግር ውስጥ፣ debate ውስጥ፣ discussion ውስጥ፣ ውይይት ውስጥ አንድ key የሆነው figure ወንድማችን ዶክተር ፍርዲሳ ጀቤሳ ይባላል። በትክክል ካልጠራው ይቅርታ። ዶክተር ፍርዲሳ ጀቤሳ ይባላል። እሱ በትምህርት ጥናት መስክ ምርምር መስክ ላይ ባለሙያ ነው እና ስለ ዩኒቨርሲቲ curriculum፣ ይሄው አዲሱ curriculum ዩኒቨርሲቲ restructure ቢደረግ ምን ይመስላል በሚለው ላይ critical thinking የሚለው ኮርስ አንዱ ይገባል ያስፈልጋል ተብሎ በወጣው ላይ እሱ አስተያየት ሰጥቶ ነበር። ያ የሰጠው አስተያየት በጣም አነጋጋሪ ሆነ ማለት ነው። የኔንም ትኩረት ሳበ። ምክንያቱም ከተናገራቸው ነገሮች አንዳንዶቹ በጣም provocative ስለሆኑ ነው እኔንም የሳበኝ፣ ትኩረቴን የሳበው ማለት ነው። ማለት የማስተምረውም ኮርስ ስለሆነም ጭምር ነው። ለማንኛውም care ማድረገው ነገር ስለሆነም ጭምር ነው። ያነሳው ሰው ሌላ ሰው ቢሆንም እኔ ዶክተር ፍርዲሳ ስላነሳ ብቻ አይደለም፣ ሌላ ሰውም አንስቶ እሱ ያለውን ነገር ብል ኖሮ of course same interest ይኖረኛል። ነገር ግን ደግሞ ብዙ ጊዜ እኔ በዚህ topic ላይ ቄሮችን በተመለከተ፣ የኦሮሞ ወጣቶችን በተመለከተ ያልኳቸው ነገሮች አሉ። እነሱንም clarify ለማድረግ ጥሩ አጋጣሚ ይሆናል ብዬ ነው። So ለዶክተር ፍርዲሳ ጀቤሳ መልስ በኋላ እሰጣለሁ። ከዛ በፊት ግን ዝም ብዬ critical thinking ምንድን ነው ልበል። በጣም completely brand new የሆነ ምንም ነገር የምናገረው አይኖርም። ማለት ለመግባቢያ ያህል to be on the same page ማለት ነው ምለው። ከዛ በኋላ ግን ያው እሱ ሀሳቡን በምሳሌዎች በምንናገረው ነገር build እያደረኩኝ ነው የሚሄደው። So clear ነው ይሆናል ብዬ አስባለሁ። So critical thinking ስንል የመጀመሪያው አንዱ point በምክንያት ላይ የተደገፈ አስተሳሰብ፣ የማሰብ ባህሪ ብባል habit ብንለው፣ ምክንያት ላይ ያልተመሰረቱና ምክንያት ላይ የተመሰረቱ አስተሳሰቦች ልዩነት አላቸው የምለውን ነገር ለመለየት ነው አንዱ ማለት ነው። አስተሳሰብ የምለው ላይ ሀሳብ ምንድነው የምለው ነገር ላይም ከመድረሴ በፊት normally critical thinking ስናስተምር ክፍል ውስጥ ይሄንን ኮርስ የሚያስተምሩ ሰዎች ብዙ ጊዜ የምናነሳው topic አንዱ ስለ beliefs ነው። ቅድም post አድርጌ ነበር ፌስቡክ ላይ። ስለ beliefs በአማርኛ መናገር ብዙ ጊዜ challenging ነው የሚሆነው ብዬ፣ ምክንያቱም ከብዙ ሰዎች ጋር ተነጋግሬያለሁ። ፈላስፎች ስለ beliefs ስለሚያወሩት ነገር commonly ሰዎች የሚያወሩት በደንብ የአማርኛው ቃል ስለማይገልጸው ነው። አማርኛውን ስለማልችለው አይደለም። አማርኛውን any competent speaker የሚችለውን ያህል ማላውቀው ነገር ቢኖር እንኳን anytime effort አድርጌ ማወቅ እችላለሁ። የሚከብደኝ ነገር ከአማርኛው ጋር ሳይሆን አማርኛው ቋንቋ ውስጥ በጣም ብዙ የጻፉ ሰዎችንም ጠይቄ አውቃለሁ። ብዙ dictionary ያገላበጡትንም ጠይቄ አውቃለሁ። የሚሰጡኝ መልስ በአብዛኛው እኔ ፍልስፍና ውስጥ ስለ belief የምናገረውን ነገር capture አያደርግልኝም፣ communicate ለማድረግ ይቸገራሉ ብዬ ነበር። ዋናው point ኤ ግን አሁን ይሄ ነው። ብዙ ነገሮች በዚህ ህይወት ስንኖር ሰው ሆኖ ማንኛውም ሰው፣ ጤነኛ የሆነ ሰው፣ አእምሮ የሚሰራ ሰው we hold a number of beliefs፣ በጣም ብዙ ነገሮችን እውነት ነው ብለን እንቀበላለን። አሁን ያልኩት ነገር ያስኬዳል። ብዙ ነገሮችን የምናስባቸው ነገሮች እውነት ነው ብለን እንቀበላለን። ያን እንቀበላለን ያልኩትን ነገር ነው we accept በእንግሊዝኛ የምንለውን we believe ብዬ በእንግሊዝኛ ብተረጉመው የምናስባቸውን ነገሮች፣ የምንሰማቸውን ነገሮች፣ የምናነባቸው ነገሮች ልበል። ለማንኛውም ስለ ኢትዮጵያ ውስጥ ስላለው ሁኔታ አሁን መንጋነት ምንድነው የሰማነው ነገር አለ። እውነት ነው የተነገረው ነገር? ወጣቷ ምሳሌ ለምሳሌ ህሊና የተናገረችው ነገር ምንድነው የተናገረችው? የተናገረችው በጥሩ መልኩ ነው፣ በመጥፎ መልኩ ነው? ትርጉሙ ምንድነው? እነዚህ ነገሮች በሙሉ እንዲህ እኮ ነው ያለችው፣ እኔ እንደዚህ ነው ማምነው። ሌላው ደግሞ በቀለ ገርባ ወንድማችን ደግሞ እኔ በዚህ በኩል ነው ማምነው፣ እንዲህ ነው ያለችው። እንደገና ደግሞ ግርማ ጉተማ ሌላ ወንድማችን እንደዚህ ነው ያለችው ብሎ ሁሉም ሲናገሩ there is something they all believe ማለት ነው። መስከረም አበራ እህታችን ደግሞ ቅድም የአንድ interview ያደረገችውንም ሰምቼ ነበረ። እሷም ያለችውን ሰምቻለሁ። ስለዚህ I believe እንደዚህ ነው እኔ የሚመስለኝ እያልን የእነዚህን ሰዎች አስተሳሰብ በሙሉ ከልጅቷ ከህሊና ጋር አገናኝተን ስለ መንጋነት በሚለው topic ላይ ብናነሳው ራሱ There are things ማለት ነው we believe this way or that way። በዚህ መልኩ አንድ ነገር አምናለሁ፣ በዚህ ነገር ይሄ ነገር አላምንም፣ ይሄው ነገር እውነት ስለሆነ ነው የማምነው፣ ይሄ ነገር እውነት ስላልሆነ አላምንም ወይም አልቀበለውም። ይሄንን አስተሳሰብ ይሄ እውነት ስላልሆነ አልቀበለውም፣ እውነት ስለሆነ ደግሞ እቀበለዋለሁ፣ ምክንያቱ ይሄ ነው። እንዲህ እንዲህ አይነት ምንላቸውን ነገሮችን generally beliefs ጋር የተገናኙ ነገሮችን our knowledge ን ስንፈልግ ማለት እውቀትን ስንፈልግ ቢያንስ አንድን ነገር እናውቃለን የምንለውን ነገር ደግሞ እውነት ነው ብለን ማመን አለብን። እነዚህ ነገሮች evaluate ማድረጊያ ነው። ባጭሩ critical thinking ማለት እነዚህን የምናምናቸውን ነገሮች እውነት ነው ብለን የተቀበልናቸው ነገሮች evaluate ማድረግ ነው፣ መመርመሪያ ማለት ነው። መመርመሪያው ደግሞ evidence የሚባለው ነገር ላይ የተመሰረተ ነው ወይ? ይሄ ሀሳብ ምክንያት ላይ የተመሰረተ ነው ወይ? ማስረጃ አለው ወይ? ማስረጃው ምን አይነት quality አለው? ይሄ ማስረጃ ሙሉ ነው ወይ? Complete total evidence ነው ወይ? ሌላም ማስረጃ ቢመጣ ይሄኛው አሁን ማስረጃ ያልነው evidence ምናልባት ሊገለበጥም ይችላል። ከዛ የተነሳ በፊት እውነት ነው ብለን የተቀበልነው ነገር ማስረጃው weak ቢሆን ሀሳባችንን የምናምነውን ነገር መቀየር፣ ይሄ process critical thinking process ነው። Generally so የምናምናቸው ነገሮች እውነት እንዲሆኑ ሁላችንም እንፈልጋለን። ጤነኛ አእምሮ ያለው ሰው ሁሉ የምናምናቸው ነገሮች things that we believe, we all want them to be true ማለት ነው። በእንግሊዝኛው በጣም ይቀላል። ለምን? ምክንያቱም አሁን በዚህ ሰዓት ላይ እኔ ፌስቡክ ላይ post አድርጌ ነበር በዚህ ሰዓት እንገናኛለን ብዬ በኢትዮጵያ ሰዓት፣ በዲሲ ሰዓት። እና ይሄንን ነገር አንድ ሰው ያንን ሀሳቡን ገና እስኪያገኝ ከፌስቡክ ላይ አንብቦ አሁን ማለት ነው ያንን የተቀበለውን ሀሳብ ግን ትክክለኛ accurate ባይሆን በውስጡ form ያደረገው belief ማለት ነው ስለምንገናኘው ሰዓት ስለምንገናኝበት ፌስቡክ time ማለት ነው፣ ፌስቡክ live time ማለት ነው። ያ ሀሳብ የተሳሳተ ነገር ቢሆን አንገናኝም the same time ላይ ማለት ነው። የተሳሳተ ከሆነ ማለት ነው። So እውነት እንዲሆን እንፈልጋለን ማለት ነው። እንደገና ብንረሳው እንኳን ምናልባት ፌስቡክ ላይ ሄደን double check እናደርጋለን ማለት ነው፣ evidence ማለት ነው። ወይም አንድ ጓደኛ ደውለን ያን ነገር መስማት ፈልጌ ነበረ፣ በስንት ሰዓት ነው የተባለው እንልና ያ ጓደኛችን ደግሞ ከተናገረ ጭራሽ የማይገናኝ ሰዓት ከተናገረ እኔ እንደዛ አይመስለኝም ይባላል። ለምን? ማስረጃ ተብሎ reason ከተባለው ጋር ይሄዳል ስላልሄደ ይባላል። ይሄ process ነው። እነዚህ የምናምናቸው ነገሮች እውነት እንዲሆኑ መሻት መፈለግ natural የ human ማናችንም አእምሯችን እውነትን የሚፈልግ ሰው ባህሪ ነው። እውነትን የማይፈልግ ሰው አለ እያልኩ አይደለም። ማናችንም generally ማለት ነው ስለ እውነት care እናደርጋለን፣ የማይቀር ነው። ተሳስተንም ቢሆን የተሳሳትነው ነገር እውነት ነው ብለን ነው የምንቀበለው። እውነት አለመሆኑ ስናውቅ በግድ አሻፈረኝ ብለን የምንቀጥል ስንሆን ነው ያኔ irrational እየሆንን reasonable ሳንሆን ስንቀር ለሰዎች ሁሉ reasonable አይደለም ይሄ ሰው እነዚህ ሰዎች የሚባል ነገር ውስጥ የምንገባው፣ judgment ውስጥ የምንገባው ማለት ነው። ምክንያቱም ከ reason ውጪ ምክንያት ከሌለው ነገር ውጪ የሆነ ነገር ከምናምነው ነገር ጋር ሲሆን አይሄድም፣ አብሮ ስለማይሄድ ማለት ነው። So rational thinking, reason based የሆነ evidence based የሆነ thinking or belief systems የ critical thinking ዋና domains ናቸው ማለት ነው፣ area ዎች ናቸው። So ይሄ ጀነራል ነገር ለሁላችንም እንዳለ ሆኖ ማለት ነው። አሁን ወደ more ከሀገራችን ጋር በተገናኘው አስተሳሰብ ላይ የሚያከራክረን ነገር ጋር ስንሄድ ዶክተር ፍርዲሳ critical thinking የተናገረው ነገር አለ። Fair መሆን አለብን ማለት እኔ አንዳንዴ ፌስቡክ ላይ ቁንጽል ቃላቶችን ምናምን ስጽፍ የምለውና እንደዚህ አይነት more proper የሆነ ጊዜ ባለው ነገር ላይ ስናገር ያው explanation ስለሚያስፈልገውም explanation ማድረግም ስለሚቻል explain ላድርገው። ዶክተር ፍርዲሳ ያለው ነገር አንድ ነገር ትክክል ነው ማለት everything ያለው ነገር wrong አይደለም። አንድ ነገር በትክክል ነው የተናገረው። የተናገረው ነገር ምንድን ነው? Critical thinking course ብቻውን ከሚሰጥ ዩኒቨርሲቲዎች ውስጥ ማለት ነው በወጣው አዲሱ curriculum መሰረት ከሚሰጥ የ logic course የሚባል ተሰጥቶ የ logic course ሲሰጥ የ critical thinking content ኦች ቢጨመሩበት ምናልባት አንድ አራተኛም ቢሆን አይነት ነገር ቢጨመርበት፣ exactly የተናገረውን ቃላቱን አይደለም የተናገርኩ ያለሁት፣ ሀሳቡን communicate እያደረኩ ያለሁት፣ ቢሆን ጥሩ ነው፣ ግን critical thinking ብቻውን አስፈላጊ አይመስለኝም ነው ያለው።
አሁን ልክ ነው። Logic course ስሰጥ፣ properly logic የሚባል course፣ introduction to logic የሚባል ኮርስ ስሰጥ፣ አንዳንድ መጽሐፎች ለ critical thinking emphasize ለማድረግ ለሚፈልጉ ትምህርት ቤቶች ሲባል chapter ኦችን ይጨምሩና logic, introduction to logic ውስጥ critical thinking ይጨመራል። እሱን አሁን ዶክተር ጀብሳ የተናገረው ነገር okay ነው። እንደዛ አይነት ነገር ማድረግ ይቻላል፣ ችግር የለውም። ምሳሌ ላሳያችሁ መጽሐፍ ማለት ነው። ይሄ ለማንበብ የማይመች ከሆነ ላንብበው topic ኡን። Introduction to Logic and Critical Thinking ነው የምለው። Introduction to Logic and Critical Thinking ይላል አንድ መጽሐፍ ምሳሌ ማለት ነው። ዶክተር ጀብሳ ያለውን ነገር ምንም ችግር የለውም በዛ አይነት መልኩ ከተናገረ ማለት ነው። ሁለተኛ ይሄ ኢትዮጵያ ውስጥ የሚጠቀሙት መጽሐፍ ነው። የፓትሪክ ሄርሊ መጽሐፍ Concise Introduction to Logic የሚለው ነው። እዚህ ውስጥ ብዙ chapter ኦች ስላሉ ጸሐፊው ምን ይላል? Critical thinking ላይ focus ማድረግ የሚፈልጉ instructors፣ አስተማሪዎች እነዚህን chapter ኦች focus አድርጉ ይላል። እና ምሳሌ ለመስጠት critical thinking ኮርሶች ብዙ ጊዜ የሚያተኩሩት topic ኦች ማለት ነው informal የሆነ logic ላይ ነው ብዙ ጊዜ focus የሚያደርጉት። Informal logic የሚባለውን especially fallacies የሚባለው ላይ ብዙ ጊዜ focus ያደርጋሉ። እሱ አንዱ የማይቀረው content ነው cover የሚደረገው። ሌላው የ reasoning አይነቶች ተብሎ inductive እና deductive reasoning የሚባሉትን ማስተማር አለ። እሱን content ውስጥ ይጨመራል። ከዛ inductive reasoning ትንሽ ሰፋ ተብሎ ይሰጥና deductive reasoning ግን እንደ inductive reasoning ሰፋ አይልም። ግን የተወሰነ አንድ example የ deductive argument አንዱ አይነት syllogisms የሚባለው ከአሪስቶትል ጊዜ ጀምሮ ያለው አይነት categorical syllogism ላይ focus የሚያደርግ ኮርስ ይሰጣል። So እንደዛ አይነቶች ካደረገ በኋላ የ critical thinking course focus ኡ እዛ ላይ ያተኩርና ሌሎቹን topic ኦች እንደዚህ አይነት አሁን ባልኩት አይነት መጽሐፍ የፓትሪክ ሄርሊ አይነት መጽሐፍ ላይ ያልኩትን እሱ ሌሎቹን part ኦች ይተዋሉ። ስለዚህ critical thinking course ን component ን አሟላ ማለት ነው። አንዳንድ መጽሐፎች ደግሞ ጭራሽ fully ማለት critical thinking ተብሎ የሚጻፉ አሉ። ይሄ በጣም standard text ነው። The Power of Critical Thinking ይባላል። Oxford University Press ነው ያሳተመው። አሁን ያልኳቸውን topic ኦች ላይ ብቻ ነው focus የሚያደርገው ማለት ነው። ስለዚህ ይሄ ስታንዳርድ ነገር ነው፣ የተጠቀምኩት መጽሐፍ ነው፣ ያስተማርኩት መጽሐፍ ነው፣ እጠቀመዋለሁ። ይሄ ምሳሌ ደግሞ symbolic logic የሚል አለ። ይሄ introduction to logic class little bit advanced ሊሆን ይችላል። ይሄኛው ደግሞ ምንም critical thinking ኮርሶች focus የሚያደርጉበት topic የለውም ጭራሽ። ስለዚህ fair ለመሆን okay የዶክተር ጀብሳ ፍርዲሳ ጀብሳ የእሱ ሀሳብ to some extent okay ነው እንበል። ከዛ ግን ከዛ ተነስተው የሄደበት መንገድ አለ፣ ሌላ መንገድ ልክ ያልሆነና በጣም እጅግ አድርጌ የሚቃወመው ማለት ነው። ዋናው focus ከዛ በኋላ ወደዛ ነው። ከዛ ወደ ቄሮ ወደ ወጣቶቹ እንሄዳለን። So ምንድነው እሱ ያለው? Critical thinking course ብቻውን ቢሰጥ፣ ከ part of logic course ሳይሆን ብቻውን ቢሰጥ አስፈላጊ አይደለም። ምክንያቱም ቄሮዎች ለምሳሌ ያመጡትን ለውጥ አይተናል። ያመጡት ለውጥ በጣም እኛ ያላሰብነው ነው። እኛ adult ኦች ከነሱ በእድሜ የምንበልጥ እንኳን ያላሰብነውን አይነት ለውጥ አምጥቶ የለም ወይ? ማን አሰበን ይሄንን አለ። ስለዚህ እነሱ super critical thinkers ናቸው። ይህን ቃል የተጠቀመው እሱ ነው። ለማንኛውም super critical thinkers ናቸው። ስለዚህ ለ super critical thinker logic እንትን critical thinking course አያስፈልግም ነው። እንትኑ ጥሩ ነው ማለት factually true ቢሆን ማለት ነው። Reasoning ኡ ጥሩ ነበር የሚሆነው። እውነትም ቄሮች የኦሮሞ ወጣቶች super critical thinkers ናቸው ወይ? ለዚህ ለመጣው ለውጥ፣ ኢትዮጵያ ውስጥ ላለው ለውጥ contribute ያደረጉት የተጫወቱት ሚና ቢኖር እንኳን ከ thinking capacity ያቸው የአስተሳሰባቸው ጥልቀት በጣም superior ስለሆነ ነው ወይ? ይሄ ቅዠት ነው። ይሄንን ቅዠት ነው የምለው ማለት ምንም ከዛ ጋር የተገናኘ ነገር የለም። አሁን የአስተሳሰብ ልቀት ጥልቀት ከምለው ጋር የተገናኘ አይደለም። ሁላችንም የምናውቀው ነገር ነው። ይሄ አሁን ያለንበት ለውጥ የሚባለው ነገር እንዴት እንደመጣ ማለት ነው። ማለት አሁን የመጣውን ለውጥ ለማምጣት እኔ አሁን ቄሮን መንጋ ማለት አያስፈልግም። መንጋ ማለት mob ማለት completely mob የሆነ ማለት ነው። ምንም ቁጭ ብሎ ነገሮችን ላስብ እስኪ የማይል ግን ውጡ፣ ተሰለፉ፣ ይሄን አድርጉ ሲባል ያደረገ ይሄንን ለውጥ achieve ማድረግ ይችላል። The same አሁን ያንን TPLF ን ለመቆጣጠር ትንሽ አስቸግሮ ባለስልጣናት እነዚህን እኮ ወጣቶች መቆጣጠር እኮ አልቻልንም፣ ዝም ብሎ መገደል ላመኑበት ነገር ሊሆን ይችላል። External የሆኑ influences ስላሉ የኦሮሞ nationalist elite ኦች የሚሉትን ነገር የገፋፏቸውም ሊያደርጉ ይችላሉ። ወጣቶች ማለት ጭራሽ እንትን ሆኖ ማለት ነው። መንጋ የሚባለው ነገር በትክክል ተጠቅመን፣ መንጋ የሚባለው ነገር ምንድነው? በራሳቸው በግላቸው አስበው አውጥተው አውርደው ይሄ ነገር ትክክል ነው የሚል conviction ሳይሆን በስማ በለው ማለት ነው። ብዙ ሰዎች አንድ በጣም influential የሆነ ሰው የሚናገረውን ነገር ብዙ ሰዎች ደጋግመው ስለተቀባበሉ በቃ ወጥተው ለጥይት ራሳቸውን ሰጥቶ ቢሆን እንኳን አሁን የመጣውን ለውጥ ቀርቶ ብዙ ነገር ማድረግም ይቻላል። ያ የጥልቀት ጥልቅ አስተሳሰብን እንዲሁም ሳይሆን ለዛ እንዲሁም የመንጋ አስተሳሰብ effective ሊሆን ሁሉ ይችላል ነው። I can argue for that። አሁን ግን ይሄ አሁን መንጋ ናቸው አይደሉም የምለው ሳይሆን የመንጋነት አስተሳሰብ የምለው ነገር ምንም ቆም ብሎ ሳያስቡ አድርጉ የተባሉትን በደመነፍስ እንኳን የሚያደርጉ፣ ህይወታቸውን በደመነፍስ የሚያጡ ቢኖሩም they can achieve ይሄ the same result ሊመጣ ይችላል። ደግሞ ብዙዎች ደግሞ ይሄንን point እንዲሁም argue የሚያደርጉ ይኖራሉ። በደመነፍስ ማለት በደመነፍስ የሚባለው of course እያንዳንዱ critically ይሄ ማለት ይሄ ነው፣ የኢትዮጵያ history ይሄ ነው፣ ethnic federalism ይሄ ነው፣ wrong የሆነ ነገር አለ፣ right የሆነ ነገር አለ፣ ለዚህ evidence አለ፣ ይሄንን አምነናል የምለው ነገር everything እንደዛ አይነት conviction ውስጥ ገብቶ ሳይሆን፣ ምክንያቱም equally forcefully argue የሚያደርጉ ሌሎች ሰዎችም አሉ። ከነሱ ጋር መድረክ ላይ ተገናኝተው በንግግር በክርክር የሀሳብ ልዕልና ያገኘው ሀሳብ የዛ ደጋፊ ሆኖ አይደለም ቄሮም ቢሆን ያደረጉትን ያደረጉት። So ይሄ ነገር በጣም የዶክተር ፍርዲሳ አባባል super critical thinker ስለሆኑ ነው ይሄን ለውጥ ያመጡት የምለው ነገር ምንም super critical ቀርቶ critical thinkers መሆንን እንኳን አያስፈልግም ነው። በደመነፍስ በመንጋነትም ያንን achieve ማድረግ ይቻላል። ነገር ግን achieve ያደረጉት በደመነፍስ ነው በመንጋነት ነው ወደምለው conclusion መሄድ አስፈላጊ አይደለም ነው ማለትም መከራከር ይቻላል። ግን እሱን point አይደለም make እያደረኩ ያለሁት። እኔ make እያደረኩ ያለሁት point የዶክተር ፍርዲሳ አባባል እኔ ካልኩት አሁን ከሰጠሁት alternative way of thinking about the same results ማለት ነው። ለመጣው ለውጥ በመንጋነትም ያን ለውጥ ማምጣት ይቻላል። ስለዚህ super critical thinking የምለው ነበሩ የምለው ነገር ናቸው የምለው ነገር completely unfounded ሊሆን ይችላል ማለት ምንም plausible አይደለም፣ የሚያስተማምን አይደለም ማለት ነው። ይሄ እንግዲህ critical thinking እያካሄድን ነው ይሄንን እየተነጋገርን ያለ ነው። አሁን critical thinking ማለት ሀሳብ ተሰነዘረ፣ የተሰነዘረውን ሀሳብ አየን፣ ከዛ ደግሞ alternative ሀሳብ ሰነዘርኩ፣ alternative ሀሳቡ undermine ተደርጎ ሰው እስካላሳየ ድረስ fine፣ ሁለቱም equally ምናልባት plausible ናቸው ብሎ argue ማድረግ ይቻላል። ግን መንጋም ራሱ properly መንጋ የሚባለው ይሄንን አይነት result achieve ማድረግ ይችላል ማለት ነው። ሰው እኮ ምንም ነገር አልሰማም ብሎ በቃ ከፈለጋችሁ ግደሉኝ ብሎ የያዙት እንዲሁም አላማ ሁሉ wrong ቢሆን እንኳን እኮ ሞትን ሳይፈራ ወጥቶ ከዛ ስልጣን ላይ ያሉ ሰዎቹ እንደ ይሄ ነገር በጣም የሚያሰጋ ነገር ነው፣ ምን ብታያቸው ነው ብሎ ፈርጥጠው እስኪጠፉ ድረስ ሊያደርጉ ሁሉ ይችላሉ። ግን ስላሰቡ ጥልቀት ስላለውና ስላሰቡ ነው ሁሌ ማለት it's very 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 unlikely። Anyway፣ ሌላው ደግሞ point ማለት ነው ከዚህ ጋር መሄድ ያለበት በየትኛው ትምህርት system ነው ቄሮ special የሆነ education philosophical የሆነ critical thinking ላይ በጣም ኃይለኛ training ወስደው ነው ከሌሎች ሁሉ የተለዩ ስለሆኑ ነው super critical thinker ሲሆኑት? ይሄ fact ነው። ከ fact ጋር የሚሄድ ነገር ስለሆነ ይሄንን ማለት ዝም ብሎ የሚያምን ሰው ካለ of course ምክንያት ላይ የተመሰረተ ሳይሆን wishful thinking ነው የሚሆነው። የኢትዮጵያን የትምህርት ችግር እያወቅን፣ ብዙ ችግሮችን እያወቅን እንኳን ዶክተር ፍርዲሳን አሁን ብዙ ሰዎች ይቀልዱበታል። ይሄንን እንዴት ይላል ብሎ ማለት ነው። Of course እኔ አልቀልድበትም። አባባሪ አስተሳሰቡ ላይ ነው እንትን point ኤ። እና እሱን እንኳን ይቀልዱበታል ማለት ሰው እንኳን እሱን ተምሯል ተምሮ ነው ወይ ብሎ ይቀለዳል። እንደዛ መቀለድ የለብንም of course። ነገር ግን አስተሳሰቡ በጣም ይሄ ደካማ ነው ለማለት ብሎ ነው ሰዎች እንኳን እሱ ዶክተር ሆኖ የትምህርትን ጉዳይ ላይ ምርምር የሚያደርግ ባለሙያ ሆኖ ነው ያንን አስተያየት ሰጠው። እነዚህ ወጣቶች ግማሾቹ ኮሌጅ የተማሩ ያሉ፣ ግማሾቹ ኮሌጅ ቢጨርሱ ዩኒቨርሲቲ ቢጨርሱ በየትኛው ዩኒቨርሲቲ በየትኛው training ነው critical thinking ability ያቸው ከሌሎች ሁሉ የላቀው? ይህ በፈጽሞ reason ላይ based የሆነ fact ላይ based የሆነ ነገር ስላልሆነ reject ለማድረግ ይቻላል ማለት ነው። እዚህ ላይ ትናንትና ፌስቡክ ላይም post አድርጌ ነበር።
አንድ ነገር አለ። እኔ አሁን ቄሮ ማለት የኦሮሞ ወጣቶች በምለው understanding ነው እየተናገርኩ ያለሁት። የኦሮሞ ወጣቶች ከማንኛውም ኢትዮጵያዊ ኢትዮጵያ ምድር ላይ ካለ ወይንም ካስፈለገ የትኛውም ዓለም ላይ ካሉ በእነሱ እድሜ ክልል ካሉ ወጣቶች የተለየ የሚያንስ ጭንቅላት የላቸውም። ምንም ወንድሞቻችን ናቸው፣ እህቶቻችንም ናቸው። እኔ እንግዲህ ቄሮ የሚባለው ወጣቶች የምል ያው በ gender based ካልሆነ ሁለቱንም ያጠቃልላል በምለው ሄጄ ነው የተናገርኩት። So የኛ ወንድሞች ናቸው፣ የኛ እህቶች ናቸው ማለት ከሌሎች ሰዎች ጭንቅላታቸው ያሳሰብ ችሎታቸው የሚያንስበት ምንም ምክንያት የለም። የሚበልጥበትም የለም ለማንኛውም ማለት ነው። የሚበልጥበትም ማለት ሰዎች individually more talented የሆኑ ሰዎች አሉ። በየ group በየትኛውም ዘር ውስጥ ብትሄዱ፣ በየትኛውም ቀበሌ፣ በየትኛውም አካባቢ ብትሄዱ talented የሆኑ ሰዎች አሉ። በሙዚቃ talented የሆኑ ሰዎች እኔ አሁን ምሳሌ እሰጣለሁ። በሙዚቃ በዓለም በጣም talented ካልሆኑ ሰዎች ውስጥ አንዱ ነኝ እኔ በምድር ላይ ማለት ነው። ምንም በጣም ከማይገቡኝ ነገሮች ማለት ነው። ማለት ሙዚቃ ዝም ብሎ መስማት፣ የተለያዩ ሙዚቃዎችን appreciate ባደርግም እኔ አሁን የሆነ ነገር ሙዚቃ pursue ላድርግ ብባል እኔ በጣም completely fail ማድረግ ነው መስለኝ። አላውቅም፣ አልሞከርኩም። ለነገሩ ግን ያው ያለኝ ምንም talent የለኝም ለማለት ብዬ ነው። Okay፣ አንዳንድ ሰዎች በጣም talent ያላቸው አሉ። ምንም ገና ሳይጀመር ገና ሳይነካ ረጅም መንገድ የሚሄዱ አሉ። እንደዛውም የተለያየ talent ያላቸው ሰዎች ይኖራሉ በተለያየ ነገር gifted የሆኑ። ግን generally እንደ ማህበረሰብ አካል ስናስብ፣ እንደ ህብረተሰብ አካል ስናስብ ቄሮን ወጣቶቹን ምንም አይነት ከሌሎቹ አሳንሰን የምናይበት ምክንያት የለም። እኔን አትወዱኝም። እኔ በጣም ብዙ ጊዜ ተከታታይ ነገር oppose ለማድረግ በፖለቲካው ምክንያት ግን እኔ አልጠላችሁምም። እንደገናም ደግሞ ከዚህ የተለየ ሀሳብ የለኝም፣ ኖሮኝም አያውቅም። እኔ እውነት ጋር የተገናኘ ነገር ማስረጃ ያለው ነገር ነው ማምነው በተቻለ መጠን ማለት ነው። መርምሬ አስቤ አውጥቼ አውርጄ። ስለዚህ ምንም ነገር የለም ማለት ነው። ቄሮን ከሌሎች የሚያስበልጥም የሚያሳንስም ነገር የለም። ይሄንን ካልኩኝ ይሄ ሰው በመሆናቸው ነው፣ ኦሮሞ በመሆናቸው አይደለም፣ የኦሮሞ ወጣቶች በመሆናቸው አይደለም። እዚህ underline መደረግ አለበት። እኔ በስብዕናቸው ሰው በመሆናቸው ጤነኛ አእምሮ ያለው የሚሰራ አእምሮ ያለው ሰው ያለውን ያህል ችሎታ አላቸው። በእነሱ መካከል የተለያየ gift ያላቸው ይኖራሉ። ሂሳብ የሚችል በጣም የሚገባው፣ language በጣም የሚገባው፣ history በጣም የሚገባው እንዲህ እንዲህ አይነት ነገር ልዩነቶች ይኖራሉ። እሱ በየትምህርት ቤቱ ጓደኞቻችሁን አብራችሁ ስታጠኑ ምናምን ስትማሩ ታውቃላችሁ። አስተማሪዎቹም ተማሪዎቹን ያውቃሉ። አስተማሪ ስለሆንኩኝ ስለዚህ ማውራት እችላለሁ። ከዛ ውጪ ግን የእነሱን የሚያሳንስ ነገር የለም ማለት ነው። ስለዚህ ሰዎች ይንቋቸዋል፣ የኦሮሞ ቄሮዎችን ይንቋቸዋል ከተባለ አሁን ወደ point ኡ ልሄድ። እኔ ራሴ ብዙ ጊዜ ደጋግሜ የጻፍኩት አለ። ደጋግሜ የጻፍኩት ስለ ቄሮ ካለው behavior ነው፣ ካለው actions ከሚያደርጉት ነገር ተነስተን ብዙ ሰዎች የሚያወግዟቸው ነገሮች አሉ፣ ድርጊቶቻቸውን ማለት ነው። ማለት ኦሮሞ nationalist scholars የሚባሉ የተማሩ ሰዎች በእርግጥ ብዙ ጊዜ አሁን አንድ ነገር clear ማድረግ እንፈልገዋለን next point ላይ ማለት ነው። የኦሮሞ nationalist ኦች በእድሜ የሚበልጧቸው በትምህርት የሚበልጧቸው ሰዎች እነ ጀዋር፣ እነ ጸጋዬ ረጋሳ፣ አራርሳ፣ ረጋሳ እኔ የማውቀው ስሙ ስለሆነ ነው። አራርሳ የባያ ስም ነው። እንደገና ደግሞ ፕሮፌሰር ሕዝቅኤል ጋቢሳ፣ እነ ግርማ ጉተማ የመሳሰሉት ማለት ነው። እነዚህ ሰዎች በ OMN ላይ ብዙ ጊዜ በተለያየ ሚዲያም ሊናገሩ ይችላሉ። በተለያየ ጊዜ የተናገሯቸውን ነገሮችን እነዚህ ወጣቶች ስላመኗቸው ያው ከነሱ የተሻሉ ናቸው በትምህርት በምለው ማለት ነው። Idea opinion maker ስለሆኑ ማለት ነው። እነዚህ ሰዎች ስላመኗቸው ተከተሏቸው ማለት ነው። Okay፣ በዚህ ምክንያት ያጠፏቸው ነገሮች ሲኖሩ ብዙ ሰዎች ሲቃወሙ እኔም እቃወም ነበር እና ይህንን ቆም ብሎ የሚያስብ ሰው አንዳንድ ነገሮችን ማድረግ የለበትም ከምለው ተነስቼ ነው። Mindless mobs የሚል ቃል እጠቀም ነበር። Mindless mobs ማለት አይምሯቸውን የማይጠቀሙ፣ ቆም ብሎ የማያስቡ፣ በግብታዊነት የሚመሩ group ማለት ነው። ማለት ይሄንን ነገር የሚያሟላ group ሲኖር እጠቀመዋለሁ ማለት ነው ቃሉን። ይሄንን የሚያሟላ group ሳይኖር ሲቀር ደግሞ የተናገርኩት ውሸት ሆነ ማለት ነው። እውነት የሚሆነው እንዳልኩት እንደገለጽኩት የገለጽኩትን አይነት አካሄድ የሚያሳይ ነገር ሲኖር ማለት ነው። ያ የሚያሳይ ከሆነ በጣም antidote ማለት ነው። ትልቁ መፍትሄ mindless mobs የምለውን ነገር completely wrong መሆኑን ማሳየት የሚቻለው completely stop and think፣ ቆም ብሎ ማሰብ ማለት ነው። ቆም ብሎ የሚያስብ ሰው ማንም mob ነው ልለው አይችልም። Mob አይደለም ግለሰብ ስለሆነ ማለት ነው። ቆም ብሎ የሚያስብ ሰው መንጋ ነው ብሎ የሚናገር ሰው ካለ of course ያ ሰው ትርጉሙ መንጋ የሚለው ነገር አልገባውም። ሌሎች ብዙ ሰዎች የተወሰኑ ሰዎች ያሉትን ነገር ሳያሰላስል፣ ሳያወጣ፣ ሳያወርድ ዝም ብሎ እንደተቀበለ እንደወረደ ሀሳቡን ይዞ የሚሮጥ፣ በዛ ላይ act የሚያደርግ ማለት ነው መንጋ። ስለዚህ ቆም ያለ፣ የሚጠይቅ፣ ምክንያት የሚፈልግ፣ እነዛ ምክንያቶች ናቸው convince አድርገው ነው act ማድረገው የሚል መንጋ የሚባሉ ሌሎች ሰዎች ቢኖሩም ባይኖሩም በራሱም act ሊያደርግ ይችላል። በግሉም ከዛ አይነት conviction ካላቸውም ጋር act ሊያደርግ ይችላል። ግን ጥያቄ ሲጠየቅም ደግሞ በራሱ አንደበት ምክንያቶቹን articulate ማድረግ ይችላል። እንደዛ የሚያደርግ ሰው እንዴት መንጋ ሊሆን ይችላል? እንዴት mob ሊሆን ይችላል? ይህ ከ definition ኑ ካስተሳሰቡ ውጪ ነው። So የነዛ አይነት ሰዎችን እኔ የተናገርኩት ነገር ሊነካ አይችልም። ሊነካ የሚችለው ግን just የተወሰኑ ሰዎች የተናገሩትን ነገር በራስ አእምሮ፣ ቅድም አለ ለማናችንም አእምሮ አለን ብያለሁ። ጤነኛ የሆነ ሰው አእምሮ ይሰራል ብያለሁ። ትምህርት የግድ ትምህርት መማር የለበትም። የኛ እናቶችና አባቶች ትምህርት ቤት ሄደው ነው እንደ እኛን ያሳደጉን ሁሉ። ትምህርት ቤት ማለት formally ማለት ነው። በቂ አእምሮ አላቸው። ክፉና ደጉን ያውቃሉ። ለህብረተሰቡ የሚጠቅመውን ነገር ያውቃሉ። ለአካባቢያቸው የሚጠቅመውና የሚጎዳውን ነገር ያውቃሉ። ለልጆቻቸው የሚጠቅመውና የሚጎዳውን ያውቃሉ። ባያውቁ ኖሮ አንዳችንም አናድግም ነበር። በህፃንነታችን እንሞት ነበር ማለት ነው። ሰዎች ናቸው። አእምሯቸው ስለሚሰራ ተንከባክቦ በሚችሉት ነገር በሙሉ ተጠንቅቀው ለዛውም ብዙ የሳይንስና የ medicine የምናምን advantage በሌለበት ሁሉ አሳደጉን። እኛንም older የሆነውንም ከዛ በፊትም ወደ ኋላ ብንሄድም ማለት ነው፣ ወደ ኋላ ወደ 1000 ዓመት ለምን አንሄድም? ለምን 2000 ዓመት አንሄድም? We're not smarter ያስመጣ ማለት ነው። ያስመጣ በሰውነታችን፣ በስብናችን ያው ነን ማለት ነው። አእምሮ ጤነኛ ሲሆን function እናደርጋለን ማለት ነው። Go back to 3000 years፣ እነዛ አያቶቻችንም እኮ እንደኛው ሰዎች ናቸው። The same mental faculty ነው ያላቸው። Okay፣ እኛ ደግሞ ትምህርቱን ስንጨምር አሁን የምንናገረው ነገር የለም፣ critical thinking ዩኒቨርሲቲ ውስጥ መሰጠት አለበት የለበትም ምን ብለን የምንናገረው ሰዎች እንዲሁም እነሱ ጋር mistake ኦች ካሉ ያንን correct አድርገን ህብረተሰቡን build የሚያደርግ ነገር መስራት አለብን ማለት ነው። ስለዚህ ከኛ እንዲሁም more ይጠበቅብናል። ምክንያቱም የእድሉን skill ኡን ለማሳደግ እድሉን አግኝተናል ከተጠቀምነው ማለት ነው። So አሁን እኔ mindless mobs ባልኩባቸው ጊዜያት ሁሉ ቢያንስ normally እንደ ማንኛውም ጤነኛ ሰው አይምሯቸውን መጠቀም ሰዎች የሚችሉ ሰዎች፣ ወጣቶች መጠቀም ሲገባቸው ካልተጠቀሙ አላሰቡም በተገቢው መልኩ ማለት ነው። ከዛ ደግሞ በደንብ ያላሰቡት ነገር፣ ያላሰቡበት ነገር፣ ምክንያቱም የምናምናቸው ነገሮች የኛን action ኣችንን guide ስለሚያደርጉ ይሄ ነው ብሎ ያመነውን ነገር ሰው ስለሆነ የሚኖረው የሚያደርገውም፣ politically speaking ም ደግሞ መገዳደል ጋር የሚመጣው፣ ዘቅዝቆ መግደልም ጋር የሚያደርሰው፣ የሰውን ክፋት ሁሉ የሚያሳየውን አይነት አስተሳሰብ የሚይዘው ሰው ማለት ነው። ማለት በጭፍን አውጥቶ አውርዶ ሳይሆን በጭፍን ሲያስብና consequence ኡን እንኳን የሚያስበው ነገር ምን ይሆናል ብሎ ማሰብ ቀድሞ ሳይችል ሲቀር action ኦቻችን የምናምናቸው የአስተሳሰቦቻችን ውጤቶች ስለሆኑ ማለት ነው። ከዛ የተነሳ የኦሮሞ ወጣቶች ቄሮዎች ላደረጓቸው ጥፋቶች፣ ላመጧቸው ጥፋቶች ተወቅሰዋል። ወደፊትም ይወቀሳሉ፣ ወደፊትም ወቅሳለሁ። ወገኖቻችን ናቸው። ጥሩ ነገር ሲያደርጉ of course እኛ የምነካበት ምክንያት የለም። እስኪ የትኛው ኦሮሞ ቄሮ ነው mathematics ትልቅ prize አግኝቶ scientific ነገር discover አድርጎ በ language በምናምን contribute አድርጎ ማናችን ነው የተቃወምነው? ማን ነው የሚቃወመው? ያንን ማን እሰየው ብሎ ማጨብጨብ ነው፣ ለዛ መደገፍ ነው። ምን ችግር አለው? እሱ የኛው ነው። So እኛ የምንቃወመው፣ እኔ የተቃወምኩት mindless ያልኩበት ምክንያቶች context ኡ ያንን ይመስላል ነው። ያ ነገር ይሰመርበት ማለት ነው። ያ ዝም ብሎ የኦሮሞ ህዝብን መንካት አይደለም። ተናገርኩኝ። አያቶቻችን ቅድመ አያቶቻችን ሁሉ ምንም ሌላ formal ትምህርት ሳይኖራቸው equally እኛ competent እንደሆነው በአካባቢው ኖሮ ማድረግ የሚገባቸው እንደ ሰው አድርገው እኛን አሳድገው ኖረዋል፣ አልፈዋል ያለፉት። So በዛ መልኩ አሁን 21st century ላይ መሆናችን smarter አያደርገንም፣ ሰው በመሆናችን ያው ነን ለማለት ብዬ ነው። ስለዚህ ይሄንን አይነት ነገር ትንሽ ትምህርት ቢሆንም የቀመሱ ወጣቶች የተሻለ ነገር ማድረግ ይጠበቅባቸዋል የምለው ነገር ስላለ፣ ምክንያቱም ትንሽም ቢሆን ትምህርት አይምሯችን ላይ የሚያመጣው impact አለ፣ የሚያመጣው ለውጥ አለ የምለውን ማለት ነው። በዛ መልኩ ብንሄድ ተማሪዎቹ የተሻለ ነገር፣ ዩኒቨርሲቲ የተማሩ ልጆች የተሻለ ነገር ሊያደርጉ ይችላሉ ብሎ expect ይደረጋል። ያን ሳይደረግ ሲቀር ነው mindless mobs የሚባለው ነገር እና ስድብ ባይሆንም ማለት ነው ያለውን ሁኔታ የሚገልጽ ነገር ነው። ጥሩ ነገር ግን አይደለም። ጥሩ ነገር አለመሆኑን የሚገልጽ ነገር ነው። የዛ አይነት ነገሮችን ተጠቅሜ አውቃለሁ። አንድ ጊዜ ደግሞ በዚህ topic ላይ ያለው ቄሮዎችን defend ላድርግ ማለት ቄሮ ማለት ወጣቶቹን defend ማድረግም አስፈላጊ ነው አንዳንዴ። ይህንን እንደ ፍልስፍና ተማሪና አስተማሪ ነው የምናገረው። So ምንድን ነው ማለት የፈለግኩት፣ አሁን በህፃናት እንጀምር፣ ስለ ቄሮዎች አይደለም፣ አሁን ምሳሌ ነው ይሄ። ህፃናትን ወስደን፣ ትንንሽ ልጆችን ወስደን ብዙ ነገሮችን ከኛ ከእናት ከአባቶች ከነሱ በእድሜ ከሚበልጡ ሰዎች ነው የሚማሩት፣ ከትምህርት ቤት ከአስተማሪዎቻቸው ምናምን። So ህፃናትን እድሜያቸው mature የሆኑ እስከሚመጡ ድረስ፣ እድሜያቸው 10፣ 11፣ 12 እያለ 18 ዓመት የሚባል የለም፣ ወደዛ ሲደርሱ ወደ adult ደረጃ የተሻገሩ ነው፣ mature አድርገዋል እስከሚባል ድረስ በዚሁ ሀገር minor የሚባሉትን ማለት ነው፣ ከ18 ዓመት በታች የሆኑትን ከቤተሰቦቻቸው ቁጥጥር ውጪ ብዙ ነገር እንዳያደርጉ፣ ያው እንዲሁም ጥፋት ቢያጠፉም ወንጀል ቢሰሩም እንኳን የሚቀጡት ቅጣታቸው ከ adult ከሆነው እንዲለይ ተደርጎ ማለት ነው ታስቦ ነው የሚደረገው። So younger የሆኑ ወጣቶች the same way ማለት በተመሳሳይ መልኩ ጥፋት ቢያጠፉም እንኳን የማይቀጡበት ምክንያት ገና ብዙ አስተሳሰባቸውን develop አላደረጉም፣ mature አልሆኑም። የሚያደርጉትን ነገር action፣ የሚሰሩትን ነገር consequence ኡን ውጤቱ ምን ይሆናሉ ብሎ ወደፊት ያለውን ነገር በደንብ የሚያስቡበት ደረጃ ላይ ስላልደረሱ ለነሱ ከዛ የተነሳ lenient ይሆናሉ። Lenient ማለት የለሰለሰ አይነት፣ ለስለስ ያለ አይነት ቅጣት ነው የሚሰጣቸው። እድሜው 40 ከሆነ በኋላ ወይ 30 ከሆነ በኋላ ግን the same ነገር አድርጎ ቢሆን ኖሮ፣ action ኑ the same ቢሆን፣ crime ኡ the same ቢሆን ቅጣቱ ይለያል። Okay፣ ይሄ አሁን በጀነራል የሆነ ምሳሌ ነው ማለት ነው። የእውቀት ደረጃ የበለጠ ያላቸው ሰዎች፣ የተማሩ ሰዎች፣ ዶክተር የሆኑ፣ ፕሮፌሰር የሆኑ ሰዎች አሁን ቄሮ ከተባሉት ጋር ደግሞ ስናገናኝ ማለት ነው፣ ብዙ በቄሮዎች አእምሮ ውስጥ የሚከቷቸው ነገሮች false የሆኑ ፕሮፓጋንዳ የሆኑ ነገሮች አሉ። Of course እውነት የሆኑ ነገሮች አልፎ አልፎ ቢኖሩም ማለት ነው። ሁሉም ነገር ውሸት አይሆንም። መቼስ ኦሮሞ ባል ህዝብ አለ ሲባል እውነት ነው። እሱ ውሸት አይሆንም። ለምሳሌ ተጨቁኗል ብሎ በጣም ብዙ የሚጨማምሩት ሲያወሩ ደግሞ የተወሰነው እውነት የተወሰነው ደግሞ ውሸት ነው የሚሆነው። ስለዚህ እውነትና ውሸት የሚባሉ ነገሮች አሉ። ግን በአብዛኛው ለፕሮፓጋንዳ፣ ለተለያየ ዓላማቸው፣ ለፖለቲካ ዓላማ ሲባል OMN ላይ የሄዱ በተለያየ አጋጣሚ የምናገሯቸው፣ ፌስቡክም ላይ በተለያየ ሚዲያ ላይ የምናገሯቸው ነገሮች አሉ። ይሄንን irresponsible በሆነ መልኩ ለፖለቲካ ፍጆታቸው ስሉ የሚያራምዱ ምሁር የተባሉ የኦሮሞ ተወላጆች አሉ። በስም የጠራኋቸው ቅድምም ማለት ነው። ማናችንም እናውቃቸዋለን በስም። እነዚህ ሰዎች በቄሮዎች ቦታ ሆነን እንየው፣ በወጣቶቹ ቦታ ሆነን ስናይ ወጣቶቹ ፕሮፌሰር ሕዝቅኤል ጋቢሳ ሲባል ፕሮፌሰር ነው፣ አሜሪካ ነገር የሚያስተምር፣ ቢያምኑ በተለያዩ ነገሮች ላይ ቶሎ መፍረድ የለብንም ማለት ነው። አሁን defend ላድርግ ያልኩትን ቄሮ በዚህ መልኩ ነው። ፕሮፌሰር ነው፣ የዩኒቨርሲቲ አስተማሪ ነው፣ በእድሜ ይበልጣቸዋል። በኦሮሞዎች ህዝብ ጉዳይ ላይ ያገባኛል የሚል ሰው ነው። ስለዚህ አንዳንድ እንደ authorities ወስዶ ቢያምኗቸው ሁሌም ማመን የለባቸውም። Of course mind ኣቸውን በደንብ ሲጠቀሙ የፕሮፌሰር ሕዝቅኤል ዛሬ ያለው ነገርና ነገ የሚለው ነገር የተጋጨ ቢሆን አይምሯቸውን ከተጠቀሙ የምነካው እንደዛ ብሎ የለም ወይ ብሎ አንዳንድ ነገሮችን question ማድረግ ይገባቸዋል። Of course ግን generally እያንዳንዱ detail ውስጥ ባንገባ generally ያ tendency አለ። ፕሮፌሰር ነው የሚባለው ነገር የህግ ምሁር ነው። ጸጋዬም ስለ constitution ብዙ ያውቃል። እሱን እኔም አምናለሁ። ስለዚህ ከዛ ተነስቶ ደግሞ ያደበላልቀዋል፣ ያመጣዋል የኦሮሞ ህዝብን ጉዳይ። ከዛ ሲያመጣው ደግሞ ግማሹ ደግሞ ምንም የማይገናኝ ነገር ሁሉ ያገናኛል። በቃ እንደ ኦሮሞ ህዝብ ዓለም ላይ የተበደለ ሰው እንደሌለም ይናገራል። ውሸት መሆኑ ነው እንግዲህ። ይሄ የህግ ባለሙያ ስለሆነ ብደመጥ ጥሩ ነው ሲባል ሌላውንም ነገር ደግሞ ይጨምራል። የሚጨምረው ነገር አንዳንዱ በእርግጥ ከህግ ጋር ይገናኛል፣ አንዳንዱ ደግሞ Totally purely political agenda የሆነ ነገርም አለ። በተለያዩ ምክንያቶች የሚነገሩ አሉ። እነሱንም አሁን ልጆቹ የመለየት skill ኡ ገና የሌላቸው በዚህ አይነት መልኩ ስለ ህግ የሚያውቅ ሰውን ብዙ ነው በምናገራቸው ነገሮች ቢያምኑም ለጊዜው we can excuse them ማለት ነው። Yes፣ ይሄን እውነቴን ነው የምለው። ማለት ሁሉንም ነገር ባያምኑ ጥሩ ነው። ነገር ግን በዚህ አይነት reasoning ነው ያመኗቸው። በዚህ አይነት reasoning ነው የኛ elite ኦች ናቸው፣ ልህቃን ናቸው፣ ብዙ የተማሩ ናቸው፣ ብዙ የሚያውቁ ናቸው የምለውን ነገር በቄሮዎቹ አይምሮ ውስጥ አለ። ሰዎች ስለሆኑ እንደማናችንም reason ያደርጋሉ። ሲያደርጉ ይሄ ነገር እንዲያምኗቸው credible ናቸው ብሎ የተማሩትን ኦሮሞ nationalist ኦቹን እንዲያምኑ አደረጋቸው። ከዛ በኋላ ሰው ባመነው ነገር ነው እንግዲህ act የሚያደርገው። ቅድምም ብያለሁ። ባመኑት act ሲያደርጉ of course ልጆቹ ደግሞ የራሳቸው ኃላፊነት አለባቸው። ግን ያን ኃላፊነት ሳይወጡ ሲቀሩ ደግሞ ምን እየሆነ ይመጣል ማለት ነው? ልክ ትልልቆቹ በእድሜ በልጧቸው ነው የተማሩ ሰዎች influence ያደረጓቸው ሰዎች act እንዲያደርጉ የፈለጉትን ነገር act እንዲያደርጉ ያስባሉ። ስለዚህ support of course ያደርጓቸዋል። ደግሞ በሚዲያም እናውቃለን ስለሚያደርጓቸውም። ያ እንግዲህ reinforcement አለ። ወጣቶቹ የኛ authorities ናቸው ብሎ ከኛ የተሻሉ ናቸው ብሎ ስለሚያምኗቸው they trust them, they believe them ማለት ነው። There is some truth to that። ሁላችንም ሳይንቲስቶች አይደለንም። ሳይንቲስቶች ስለ ጋላክሲ ስለ solar system የሚናገሩትን እናምናለን እንጂ የትኛው ነው ከኛ መካከል ሳይንሱን ሰርቶ እያንዳንዷን ሰርቶ የሚያምነው ነው? Authorities የምታመኑበት ጊዜ አለ። That's legitimate coming to believe ማለት ነው። This proper። ግን authorities የሚባለው አሁን የጋላክሲ ስለ ጋላክሲ የሚያጠና ሰው completely አንድ ቀን ተነስቶ ስለ ኦሮሞ ህዝብ culture እና ስለ Ethiopian politics equally አውቃለሁኝ ብል ማለት ነው። ጊዜ ሰጥቶ of course ብዙ ነገር ማወቅ ይችላል። ግን ምንም እንዲሁ ዝም ብሎ ከላቦራቶሪ ወጥቶ የማያውቅ ግን ኦሮሞ ብቻ ቢሆን በዘሩ ምክንያት አንድ ቀን completely ገብቶበት ሁሉንም ነገር በቃ ኢትዮጵያ history ላይ specialist ነኝ ብል፣ አንትሮፖሎጂው ላይ፣ ሶሲዮሎጂው ላይ፣ philosophy ላይ ሁሉ ላይ ብል እንደ ሰዎች እኮ የሆነ ቦታ ላይ ገደብ አለው። ይሄም የ critical thinking part ነው ለማንኛውም። ስለዚህ ሰው በሁሉም ነገር authority ስላልሆነ ማለት ነው። So እንደዚህ አይነት ነገር ልጆቹ ቆም ብሎ እንዳያስቡ አንዳንዴ መሳሳት አለ። ያ ስህተት ሊሆን ስለሚችል I understand ማለት ነው። I can excuse them በዛ መልኩ። ግን excuse doesn't go all the way ማለት ነው። ሰውን እስከመግደል፣ ሰውን ዘቅዝቆ እስከ መግደል፣ ሰዎችን ቤት ማቃጠል፣ አማራን መጥላት ምናምን እያንዳንዱ እንደዚህ የሚባሉ ነገሮች ሁሉም የሆነ ቦታ ላይ ቆም ማለት አለባቸው ወጣቶቹ። ቆም ሳይሉ ሲቀሩ ነው መንጋ የሚባለው ነገር የሚመጣው ማለት ነው። So yes፣ በተወሰነ ደረጃ የኦሮሞ elite ኦች፣ የተማሩ የተባሉ ኦሮሞ elite ኦች victims ናቸው። እነዚህ ወጣቶቹ victims ማለት ብዙ ነገር ከማመናቸው የተነሳ ብዙዎቹ ተምረናል የተባሉ ሰዎች የተናገሩትን ያንሸራሸሩትን ነገሮችን በማመናቸው ምክንያት፣ false የሆኑትን specially ማለት ነው፣ በማመናቸው ምክንያት፣ trust በማድረጋቸው፣ በእነሱ በመታመናቸው ምክንያት የነሱ victim ሆነዋል። ያ victim እንግዲህ ሲባል እነዚህ ሰዎች የተማሩ ሰዎች they could have done better ማለት ነው። የተሻለ ነገር ማድረግ ይችሉ ነበረ። እነዚህ ልጆች እንዲጠሉ፣ እንዲናቁ፣ የማያስቡ ሰዎች ብሎ እንዲያስቡ ወደ ማድረግ የመሯቸው irresponsible የሆኑ፣ ተምሮ ካልተማረ ሰው ባነሰ መልኩ፣ uncritical በሆነ መልኩ፣ ምክንያታዊ ባልሆነ መልኩ፣ ስሜታዊ በሆነ መልኩ ለፖለቲካ ፍጆታ ተብሎ ወጣቶቹን ቄሮዎችን እየነዱ እንደፈለጉ እንዲሄዱ አድርጉ ምናምን በሚለው አይነት መልኩ ገፋፍተዋቸው ቄሮ አያስብም፣ ደንቆሮ ነው፣ መንጋ ነው ተብሎ ሰዎች እንዲሰድቧቸው አደረጉ። ስለዚህ ቄሮዎች ያሳዝናል፣ ይሄ በእናንተ ላይ በመሆኑ ማለት ነው። ይህንን ግን የሚያደርጉት ዋና ተጠያቂ የሚሆኑት፣ የመጀመሪያ ተጠያቂ የሚሆኑት የኦሮሞ ልህቃን የሚባሉት ማለት ነው። ምክንያቱም ውሸቱን መግበዋቸዋል። ውሸቱን እየመገቧችሁም ነው ያሉት፣ ብዙ ውሸቶችን ማለት ነው። ስለዚህ እነሱ በአብዛኛው large የሆነውን responsibility መውሰድ ያለባቸው፣ blame መደረግ ያለባቸው የኦሮሞ ልህቃን ናቸው። እናንተም ደግሞ አይምሮ ጤነኛ አይምሮ ስላላችሁ፣ ከማንም ያላነሰ አይምሮ ስላላችሁ እናንተም ደግሞ partly ትጠየቃላችሁ ማለት ነው። ምሳሌ ልስጣችሁ፣ fresh ምሳሌ።
አሁን በቀለ ገርባና ግርማ ጉተማ፣ እቺ ህልና የተባለችው ልጅ ቤተ መንግስት መሰለኝ ስለ ግጥም ስትገጥም ስታቀርብ ስለ መንጋነት ጥሩ እንዳልሆነ ተናግራለች። በግጥሟ ማለት ነው፣ መልእክት አስተላልፋለች። አሁን በቀለ ገርባ ትልቅ ሰው ነው፣ ቄሮ አይደለም እሱ፣ ቄሮነቱን አሳልፏል። ግርማ ጉተማም ቄሮ አይደለም፣ ትምህርት የተማረ ሰው ነው እሱም። ሁለቱም ዩኒቨርሲቲ educated ናቸው። በቀለ ዩኒቨርሲቲ አስተማሪ ነው፣ የ language አስተማሪ ነው። አሁን አላውቅም እያስተማሪ መሆኑ እና anyway እንደገና ደግሞ የማርቲን ሉተር ኪንግን መጽሐፍ አንዱን የተረጎመ ሰው ነው፣ በአማርኛ ማለት ነው። አማርኛ ቋንቋ እንግሊዝኛ ቋንቋ ባያውቅ እንዴት አድርገው ነው የሚተረጉመው? ይሄ ሰው አሁን ህሊና ያለችውን ነገር ቅድም መስከረምን ብላው ነበረ። ጥሩ point ኦች make አድርጋ ነበረ። ያልሰማችሁ ብትሰሙ ጥሩ ነው። እሷ ወላ ያለ እና ይሄ ሰው አሁን ሳያውቅ ቀርቶ ነው ወይ መስከረም ለማለት የፈለገችውን ነገር ግርማስ ማወቅ ሳያውቁ ቀርቶ ነው? አይደለም። አማርኛ ቋንቋ ቸግሯቸው ነው? ምን አይደለም። እነዚህ ሰዎች በጣም mature ያደረጉ ሰዎች ናቸው። ቋንቋውንም የሚያውቁ ናቸው። ቋንቋውን እኮ የማርቲን ሉተር ኪንግን እኮ መጽሐፍ ተርጉሞ ለማንኛውም በአማርኛ አማራን ህዝብ ምን ያህል እንድጠሉ ጠዋት ማታ እየተናገሩም ግን still በአማርኛ ቋንቋ ይኸው contradiction ኑን ቄሮዎችን እንዲያዩ ብዬ ነው። አማርኛ ቋንቋ በዚህ ሰዓት በዚህ እድሜ ገደብ ኦሮሚያ ክልል ውስጥ መሰጠት የለበትም የሚለውን የሚያራምዱ ሰዎች part ሆኖ irony ው ደግሞ በአማርኛ መጽሐፍ ይተረጉማል። በኦሮምኛ መተርጎም ሲችል ማለት ነው። በቃ በኦሮምኛ ተርጉሞ ለቄሮዎች ማድረሱ ጥሩ ነበረ። ግን ዋና ዓላማው እንግዲህ በቋንቋው በአማርኛ ብተረጉም አብዛኛው ሰው አማርኛ ያነባል ነውና commercial interest ይኖረዋል። ምናልባት financial interest ሊኖረው ስለሚችል ሊሆን ይችላል። For whatever reason አሳተመው። ይሄ ሰው ያንን ያህል መጽሐፍ በአማርኛ ተርጉሞ ማሳተም የሚችል ሰው ያቺ ትንሽ ልጅ ወጣት የተናገረችውን ግጥም ስላልተረዳው አይደለም መንፈሱ። መንጋነት ጥሩ አይደለም። መንጋነት ጥሩ ነው ብሎ መቼስ የሚቀበል ሰው የለም። መንጋ እኛን ብላናለች ካለ መንጋነት ጥሩ እንዳልሆነ ማስተማር ነው ወጣቶቹን። በመንጋ አስተሳሰብ ሰው ሁሉ ጭንቅላት በግሉ ነው ያለው። አስተሳሰብም ከሰው ጭንቅላት ሲመነጭ መጀመሪያ ከግለሰብ ሀሳብ የግለሰብ አስተሳሰብ ይመነጫል። ከመነጨ በኋላ ጥሩም መጥፎውም ከሌሎች ጋር እናካፍላለን። የምናካፍለው ሀሳብ ተቀባይነት ሲያገኝ በሌሎች ዘንድም impact ይኖረዋል፣ ተጽዕኖ ይኖረዋል። ተቀባይነት ከሌለው ይጣላል። ደግሞ እንዲህ አይነት ነገሮችን ማስተማር ሲገባው በቀለና ገርባና ግርማ አብይ አጨብጭቧል እዛ ልጅቷ በተናገረችው ግጥም አሉና ከስልጣን ይልቀቅ አሉ። አሁን ቄሮ ይሄንን ወጣቶች እስኪ አእምሯችሁን ተጠቅሙና አስቡ። ምን አይነት reasoning ነው ይሄ? አሁን እውነት ለመናገር ይህንን አይነት reasoning ማለት በደንብ ሳያስቡ ቀርቶ ነው። ይሄ እናንተን ወጣቶቹን ለመንዳት ነው። መንዳት የሚባለው ነገር የለም። እናንተን እኔ ቅድም victim አድርጎ እኔ እናንተን እንደ victim እነሱን እንደ victimizers አድርጌ በእናንተ ህይወት ላይ ይጫወታሉ። ለፖለቲካ አላማቸው ስሉ ለስልጣናቸው ስሉ እና አብይ እኮ አሁን ስልጣን አብይ ብለቅ እኮ ከነሱ ውስጥ አንዱ ስልጣን እንዲይዝ ነው። ሌላ ምን መላእክት ፈልገው አይደለም። የኦሮሞ መላእክት የለምና። ስለዚህ ምንድነው አላማቸው? ከነሱ ውስጥ አንዱ ስልጣን እንዲይዝ ነው። ይሄ crime ነው። አሁን ኦሮሞ ህዝብ ላይ genocide መፈጸም አለበት ብላ ልጅቷ ተናግራ ከዛ አብይ ቆሞ አጨበጨበ። ልጅቷን ለዚህ ጉዳይ እስኪ ግጥምሽን አሳይኝና content ኡ ምን ይመስላል፣ እስኪ የኦሮሞ ህዝብ በጣም መጥፎ ነው መጥፋት አለበት ከዚህ ምድር ላይ የሚል ጽፈሻል፣ እስኪ ልየው ነይና ግጥሙን አንብብልኝ ብሏል። የዛ አይነት ግጥም ነው። Of course እንደዛ አይነት ነገር ቢሆን አብይ ስልጣን ላይ መቀመጥ የለበትም የሚባለው ነገር በጣም ተገቢ ነበር። ግጥሙ ግን መንጋነት ጥሩ አይደለም ነው የምለው እስከገባኝ ድረስ። መንጋነትማ ጥሩ ነው የሚባል ከሆነ ይሄ ራሱ የመንጋ አስተሳሰብ ነው ማለት ነው። እንዴ መንጋነት ጥሩ ነው? መንጋነት ማለት ቆም ብሎ አለማሰብ፣ አለማሰላሰል፣ የተወረወረውን ሀሳብ ሁሉ ተቀብሎ መሮጥ፣ በዛ ላይ act ማድረግ መንጋነት ማለት ይሄ ነው። እንዲህ አይነት ነገር ጥሩ ነው? ጥሩ አይደለም። ስለዚህ በቀለና ግርማ እኮ እንደዚህ አይነት ነገር እንድታረጉ ነው። ይሄንን አሁን እነሱ የተናገሩትን ነገር በኦኤምኤን ላይ ተቀብላችሁ ኦይ ብላችሁ እንድትጮሁ ከዛ አብይን እንድትጠሉ ነገ ስልጣኑን ማን ነው የሚፈልገው? እነ በቀለ ስለሚፈልጉት ማለት ነው። ስለሚፈልጉት በአብይ ላይ ጥላቻ እንድነሳ እኔ አብይ ዝም ብዬ ጭፍን ደጋፊ ሆኜ የምናገር እንዳይመስላችሁ። የዛሬ ሳምንት ራሱ የተናገርኩት መልእክት አለ። ከዛ በፊትም በየቦታው ተናግሬያለሁ። እኔ ብዙ ቦታ ላይ እሱ የሚያመጣቸው ያደረጋቸውን ድርጊቶችን እንደ መሪ ብዙ ቦታ የተቃወምኩ ሰው ነኝ። ወደፊትም እቃወማለሁ ሲያበላሽ። እኔ የአብይ fan ሆኜ አይደለም። እኔ እንደ መሪ ጥሩ ነገር ከተሳካና ከሰራ ይቀጥል። እኔ በዛ ችግር የለብኝም። እንደ መሪ ነው የምናገረው። እነዚህ ሰዎች ግን ቦታዋን ስለፈለጉ ቄሮች ይሄን እንዲሰሙ ወጣቶቹ ሰምተው ያው ሁሌም እኛ የምንለውን ነገር ይቀበላሉ፣ አያብላሉም፣ አያሰላስሉም፣ ይዞ ይሮጣሉ፣ ይዞ ይሩጡ ብለው ነው። ይሄ በእናንተ ላይ ንቀት ነው። ወጣት ኦሮሞዎች እናንተን ንቀው ነው። እነዚህ ከእናንተ በእድሜ የሚበልጡ የተማሩ በብዙ ምክንያት ማየት ትችላላችሁ። ይሄንም ልጅቷ የተናገረችው ግጥም እናንተን ለመስደብ ፊት ለፊት እናንተን ለመስደብ ብላ እሷ Ethiopian politics ላይ እንግዲህ በዚህ እድሜዋ ምን ያህል ገብታበታለች። እኔን እንኳን ብትቃወሙኝ እኔ ተናግሬ ስለማውቅ እናንተን ስማችሁን ጠርቼ ያው እገሌ ብዬ ሳይሆን አባባሌ ቄሮ ስል በ general term ነው የምናገረው። እኔን ብትቃወሙኝ እንዲሁ ብዙ አድርጋችሁ አምርሯችሁ ብትቃወሙኝ ሁሉ ችግር የለውም። እኔ በተናገርኩት ነው የተቃወማችሁኝ። ተረዳችሁኝም አልተረዳችሁኝም እንድትረዱኝ ብዬ of course አንዳንድ ነገሮችን አብራርቻለሁ ዛሬ። Open የሆነ mind ያለው ሰው ይረዳል። እኔ ማንንም ቄሮ ስለሆነ ዝም ብዬ አልጠላም። ግን ቄሮ የሚባሉ ደግሞ መጥፎ ነገር ሲያደርጉ መጥፎ ነው ብዬ እቃወማለሁ። እሱ ማንኛውም ሰው እንደሚቃወሙ። እቺ ልጅ ግን እንደዛ አይደለችም ለማለት ብዬ ነው። ስለዚህ እነ በቀለ እነ ግርማ እናንተን መንጋ ናችሁ፣ የኛ መንጋዎች ናቸው ስማችሁን ሳይጠሩ መንጋ ተብለናል ብለው ግን የኛ መንጋዎች እኮ ቄሮዎች አሉ፣ ይሄን አሁን ተቀብሎ ይሮጣሉ ብለው ነው ይሄን የሰጧችሁ። ይሄንን ግን አእምሯችሁን ስትጠቀሙ በደንብ ስታስቡ የምታዩት ነገር ነው። የኔ እርዳታ አያስፈልጋችሁም። ጥሩ አእምሮ አላችሁ፣ ጤነኛ የሰው አእምሮ አላችሁ ነው የምለው። ሰው አይንዷችሁ ነው። እነ በቀለ አይንዷችሁ፣ አትነዱ። እነሱማ እነዳችኋለን ብለው ቃል አይነገርም መቼስ። ኑ እንንዳችሁ መንጋ ናችሁ አይባልም። እንደዛ ከሆነ ደግሞ ወዲያው እንደምትቃወሙ ያውቃሉ። ምክንያቱም አእምሮ ያለው ሰው ያውቃል ይሄንን ነገር። አእምሮ አላችሁ፣ ታውቃላችሁ፣ አትቀበሉም። ግን መሪ ናችሁ፣ ቅድም ብዬ መሪ ናቸው፣ ከኛ የተሻሉ ሰዎች ናቸው ብላችሁ በምታስቡት አስተሳሰብ ላይ ያንን part exploit አድርጎ ያንን trust exploit አድርጎ they are just throwing በጣም እናንተ ላይ የማይሆን ነገር ይወረውሩላችኋል። ቆም በሉ። ምን አለ በቀለ? ለምን አለ በቀለ? ልጅቷ ምን አለች? ምንም ችግር የለውም። አማርኛው የተናገረችው ነገር ቢከብድ እኔም perfect አማርኛ ተናጋሪ አይደለሁም፣ ችግር የለውም። ምንድነው ያለ ማለት የፈለገችው? ግጥም አንዳንዶቻችን ያስቸግረናል። እኔ ሙዚቃ ቅድም እንዳልኩት ግጥም ምንም ነገር መግጠም አልችልም። አንድ ነገር መግጠም የምችል አይመስለኝም በህይወቴ። ሞክሬም አላቅም። ሞክሬ እንደሆነም አላቅም። መሳቂያ ነው የሚሆነው። ግጥም አልችልም እኔ። So ስሰማ ግን ያው ደጋግሜ መስማት አለብኝ። ሰምቻለሁ ልጅቷን ከአንዴም ሁለቴ እና በጣም complicated የሆነ ነገር አይደለም ለማንኛውም። ስለዚህ ማለቴ ነው ነገሩ እሷ የተናገረችው ነገር መወያየት ትችላላችሁ። እሷ ያለችውን ነገር ተቀብለው እነ ግርማ ባሉት ነገር ዝም ብላችሁ በሌሎች ሰዎች ላይ ጥላቻ፣ በአብይ ላይ ጥላቻ እንዲኖራችሁ ቢያደርጓችሁ በአንድ በኩል እናንተም blame መደረጋችሁ ነው፣ ትወቀሳላችሁ ማለት ነው። ምክንያቱም አይምሯችሁ ከዚህ የተሻለ ነገር ማወቅ ይችላል። ፊዚክስ calculate ማድረግ ትችሉ የለ እንዴ? ስለ ጨረቃ ስለ ፀሐይ ሁሉ ማሰብ ትችሉ የለ እንዴ? Logic class ገብታችሁ logic problem solve ማድረግ ትችሉ የለ እንዴ? Mathematics class ገብታችሁ mathematics problem solve ማድረግ ትችሉ የለ እንዴ? እንዴ ጭንቅላታችሁ እኮ በጣም እኮ fertile እኮ ነው፣ ብሩህ እኮ ነው። ተጠቀሙት። ወንድሞቻችን ናቸው። እኔ በዛ መልኩ አእምሯችሁ ብሩህ ሆኖ ተጠቀሙት ነው። ለኦሮሞም ህዝብ ለአገር ውስጥ ላለው ሰው ሁሉ የሚተርፍ ነገር አላችሁ ጭንቅላታችሁ ውስጥ properly ከተጠቀማችሁ። እንደ ማንኛውም ኢትዮጵያዊ ነው። እናንተ ጋር አሁን topic ኡ ስላገናኘሁት ነው እንጂ ከማንም ኢትዮጵያዊ ጋር በብዙ መልኩ ብዙ ነገር መስራት ትችላላችሁ። So ይሄ ነው ለእናንተ ያለኝም ሀሳብ። ብዙ ጊዜ አንድ point ተናግሬ ነው የምጨርሰው። የኦሮሞ ህዝብ ይጠላል ምናምን ትላላችሁ። አሁን ትላንትና ከትላንት ወዲያ ነው መሰለኝ post ያደረኩት ነገር አለ። እኔ ተወልጄ ያደግኩት መስማቱ ጥሩ ነው፣ important ነው። ተወልጄ ያደግኩት ወላይታ ሶዶ ነው። አባቴ ወላይታ ሰው ነው። Okay። እናቴ ከሸዋ ሰላሌ ነው ወደ እናቴ የተወለደችው ወላይታ ነው። ወላይታ ሶዶ ከተማ አካባቢ ትንሽ ወጣ ብሎ፣ ግን የመጣችው የእሷ እናትና አባት የመጡት ከሰላሌ ነው። ሁለቱም ኦሮሞዎች የሰላሌ ኦሮሞዎች ነበሩ። ስለዚህ አያቶቼ ምንድናቸው ማለት ነው? ጃፓናዊ አይደሉም፣ እስራኤላዊ አይደሉም፣ ኮሎምቢያ አይደለም የመጡት፣ ከሰላሌ ነው የመጡት። ከሰላሌ ሸዋ የመጡ አያቶች ነበሩ። የእናቴን እናት አውቅ ነበረ። እኔ በልጅነቴ እያሉ ነው የሞቱት። የእናቴ እናትና የእሷ እህት ከሌላ ቦታ ነበር የሚኖሩት። በህይወት የሉም of course። አሁን የሚያወሩት በኦሮምኛ ሲያወሩ አስታውሳለሁ በልጅነቴ። ወላይታ ኦሮምኛ ስለማይነገር እናቴ ኦሮምኛ የተናገረች አላደገችም። ግን ሁሌም ስለ ሸዋ ኦሮሞዎች እንዳወራች ነበር በህይወቷ ዘመን በሙሉ። ምንም እኔ ከኦሮሞዎች ሲባል ምንም አይነት ከኦሮሞዎች ጋር ኦሮሞ ሰዎች ስለሆኑ negative ነገር አላስብም እኔ። Okay፣ እኔ የሰላሌ የሸዋ ኦሮሞ የልጅ ልጅ ነኝ። በዛ ብኬድ እኔ በዘር እያንዳንዱን የ ethnic በሆነ identity ው ላይ big fan የዛ ባልሆንም ማለት ነው። ኦሮምኛ ተናጋሪ አይደለሁም፣ ግን እኔ ኦሮሞ ነኝ directly የምለው አባባል በእናቴ በኩል ባለው ማለት ነው አባባሌ። የእናቴን ዘሮች ኦሮሞ የሆኑትንና ልጠላ ነው ማለት ነው። እኔ ምን ለምንድን ነው የምጠላቸው? ኦሮሞ ስለሆኑ እና እኔ የልጅ ልጅ አይደለሁም እንዴ? የባራምበራስ ዋከኔ ጂጆ እና የወርቅነሽ ያደታ የልጅ ልጅ ነኝ እኔ። እና ታዲያ ምንድነው ማድረግ ያለብኝ? መጥላት አለብኝ እነሱን? ሊሆን የሚችል ነገር አይደለም። ስለሆኑም የበለጠ አልወዳቸውም፣ ባይሆኑም የምጠላቸው ነገር የለም። የ identity ጉዳይ ነው፣ የቋንቋ ነገር ነው፣ የባህል ነገር ነው። የማንንም ደስ ይላል። በቃ ቋንቋው ያወቀ ሰው ያወራል፣ የማያውቅ ሰው ማወቅ ሲፈልግ ያውቃል። Culture ኡን participate ያደርጋል፣ enjoy ያደርጋል። በቃ that's life። እኔ ከዛ በላይ ማስብ ሰው አይደለሁም። እኔ አንዳንድ ነገሮችን እንዲሁም ከእህቴ እየጠየቅኩ ነው። እስኪ አንዳንድ ነገር ታላቅ እህቴ አለች፣ ከእሷ እየጠየቅኩ ነው የሰማው ያለሁት። እያደግኩ ራሱ እኔ ምንም matter ለእኔ አድርጎ አያውቅም ከልጅነቴ ጀምሮ። ለብዙዎቻችን በእኔ እድሜ ላሉት ከምን ማን አያት ተው እንደተወለዱ ጉራጌ ይሁኑ አማራ ይሁኑ ምናምን ዝም ብሎ ይሰማሉ እንጂ ምንም matter አድርጎ አያውቅም። አሁን ግን ብዙ ነገር matter ለሰዎች ስለሚያደርግ እንዲሁ ለማንኛውም እኔን ኦሮሞ ጠላት ነህ፣ ኦሮሞ ትጠላለህ፣ ኦሮሞ phobia ነው። Phobia የሚባል ነገር ምኖርህ እኮ ምክንያት ስኖርህ ነው። የምጠላበት ምክንያት ስኖርህ ነው። የምትፈራበት ምክንያት ስኖርህ ነው። እኔ በጣም ምንም ችግር የሌለብኝ የሸዋ ኦሮሞዎች የልጅ ልጅ ሆኜ አሁን በህይወት ቢኖሩ በኦሮምኛ የሚያወሩ፣ okay፣ ስለ ሰላሌ የሚያወሩ ሰዎች ልጅ ልጅ ሆኜ የምጠላበት ምክንያት የለም። ቄሮቹ እኮ ከነሱ ውስጥ ናችሁ። እናንተም የነሱ የልጅ ልጆች ናችሁ። የሸዋውም የባሌውም የወለጋውም ቋንቋውን ነው የምትናገሩት። ሌላ ምንም የተፈጠረ ነገር የለም። ከሌላ ዓለም አልመጣንም። ያው ነው። ወይ ከሸዋ ወይ ከጎባ ወይ ከሆነ ቦታ መጣችሁ የኦሮሞ ልጆች ናችሁ፣ ወጣቶች ናችሁ። ስለዚህ ኦሮሞ phobia ያለበት ኦሮሞ ይጠላል ምናምን የሚባል ነገር እንደዚህ አይነት ነገር ፈጽሞ ለማመን እንኳን ምንም ምክንያት የሌለው ነገር እኔም ላይ አትለጥፉ። ኦሮሞ phobia ም ኖሮብኝም አያውቅም። ትርጉም የሌለውም አባባል ነው ለኔ በእንደኔ አይነት ሰው ላይ apply ሲያደርግ። ሌላውንም ሰው እንግዲህ አእምሯችሁን ተጠቅማችሁ በትክክል ተጠቅማችሁ በፊትም ትጠቀማላችሁ፣ ግን የበለጠ ተጠቅማችሁ እናንተን እንደፈለጉ ለፖለቲካ ፍጆታችሁ እንዳትረሱ። በቀለ ገርባ፣ ጀዋር፣ እዝቅኤል፣ ይሄ ጸጋዬም ከነዚሁ ተተወሰኑት ስልጣን የሚፈልጉ ናቸው። እንደ በቀለ አይነቶቹ ለስልጣን ይችላሉ። ጀዋር እናንተ ከህዝቡ ጋር ስትባሉ በሃይማኖትም በዘርም ስትጋጩ፣ ስትባሉ፣ ስትገዳደሉ እሱ ቢያስፈልግ በፈለገው መንገድ ወደ ሚኒሶታ ይመለሳል። ይመለስና በአሜሪካዊ ዜግነቱ ፌስቡክ ላይ ቁጭ ብሎ ይናገራል ስለእናንተ። እናንተ ግን ትሞታላችሁ፣ ሞታችኋልም። የማይሆን ነገር የሌለ የኦሮሞ cause እያለ እየፈጠረ እንደፈለገ ወደ ቀኝና ወደ ግራ እንድትሄዱ ያደርጋችኋል። አትሄዱ፣ ዝም ብላችሁ አትሄዱ። አእምሯችሁን ተጠቀሙ። ጀዋር ምንም unique የሆነ ability የለውም ለሚያስብ ሰው ማለት ነው። ምንም በዘር በኦሮሞነታችሁ ነው እንደፈለገ የሚያደርጋችሁ። አንድም የሚገርም የ political አስተሳሰብ ሌላው ሰው ማንኛውም ተራ ሰው የማያስበው የሚያስበው ምንም ነገር የለም። አንዲት ነገር በዘር ስለመጣ ብቻ ነው ለእናንተ ትልቅ ሰው የመሰላችሁ። በዘር ከዘር አውጥታችሁ እስከ እንደ ሰው እንደ ሰው በስብዕና okay፣ ስለ አገር ምናምን አውራ በሉት። ምን የተለየ ነገር አለው? ዘር ብቻ insert እያደረገ በእያንዳንዷ ነገር ውስጥ ኦሮሞ ኦሮሞ የምትለዋን ባይከት ኖሮ ምን የሚገርም አስተሳሰብ ተናግሮ ያውቃል ጃዋር? አንዲት አስተሳሰብ በጣም insightful የሆነ፣ በጣም የሚገርም፣ የሚያስደምም በአማርኛ እንደሚባለው እስኪ ንገሩኝ፣ አስቡ እስኪ ወደኋላ ሄዳችሁ። Zero, nothing። ኦሮሞ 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 ኦሮሞ፣ ሁሉም ነገር ኦሮሞ ኦሮሞ ስላለ ነው። እንደ ሰው በስብዕናችሁ approach አድርጓችሁ social problem ኦችን እንደ ሰው ለሰዎች እንዴት ነው solve የምናደርገው ቢባል እንደ ማንኛውም ሰው ጭንቅላት አለው። እንደ ማናችንም contribute የሚያደርገው ነገር ይኖራል። ማንም ግን አያውቀውም ነበር። በዚህ አይነት መልኩ ዘር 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 ብሎ ነው እንደዚህ ቦታ የደረሰው። ስለዚህ እሱ እንደዚህ በተናገረ ቁጥር ነገ ከእናንተ ጋር ስትሞቱ፣ አንድ ነገር ውስጥ ግጭት ሲኖር ግጭት ውስጥ አስገብቷችሁ እናንተ ስትሞቱና አካል ጉዳት ሲደርስባችሁ እሱ ቁጭ ብሎ ይኖራል። ገንዘቡን ሁሉ የሰበሰበውን ሁሉ ይዞ በአሜሪካዊነቱ ይኖራል። እስከ እውነተኛ ለኦሮሞ ሕዝብ ተቆርቁሮ ቢሆን ኖሮ አሜሪካዊነቱን ዜግነቱን ቀዶ ጥሎ፣ ወረቀቱን ጥሎ ለምን አይገባም? ኢትዮጵያ ውስጥ ገብቶ ፖለቲካ ውስጥ ለምን አይሳተፍም? እኔ ማለት እስከ prime minister ነት ብሳተፍ ምንም ችግር የለብኝም፣ መብቱ ነው። አረገውም እያደረገው ግን አይደለም። አይምሯችሁን ተጠቀሙ። እነ በቀለ ገርባም ለእናንተ በኦሮምኛ አልተረጎሙም መጽሐፍ፣ ለራሱ ገንዘብ ፍለጋ በአማርኛ ተረጎመው። ወይንም አሁን የደረሰበት አይነት extreme የሆነ ቦታ ሳይደርስ በፊት አይምሮ ትንሽ ከዚህ መልኩ በተሻለ መልኩ ሲያስብ ጤነኛ ትንሽ በነበረ ጊዜ የዘረኝነት በሽታ ስለሆነ ማለት ነው። እንደ ዘር የአንድን ዘር ብቻ ከሌላው ሁሉ ይሻላል፣ ይበልጣል፣ ሞቷል፣ ደምቷል ምናምን ብቻ ማሰብ ብሎ ማሰብ ችግር አለው። እስከዛ በዛ መልኩ በማያስብ ሰዓት የጻፈው ነገርም ስለሆነ እንዲሁ ጽፎ ከሚቀር ብሎም ሊሆን ይችላል እንጂ የማርቲን ሉተር ኪንግ እኮ በዘር እኮ ሳይሆን በስብዕናው ሰዎች ሁሉ በስብዕናው እኩል መሆን አለባቸው ብሎ የታገለ ሰው ነው። ጥቁሮች እንደ ሁሉም ሰው እኩል ናቸው ብሎ የታገለ ሰው ነው። ያው ኦሮሞዎችም ከማንም ጋር እኩል ናቸው። ማን ነው እኩል አይደሉም የምለው? እኩል አይደሉም ተብለዋል ብሎ ጠዋት ማታ እናንተን ቄሮዎችን ለራሳቸው ገንዘብ ፍጆታ ለዝናቸው ሲባል የሚጫወቱባችሁ፣ influence የሚያደርጓችሁ negatively የኦሮሞ ልህቃን ናቸው። ስለዚህ ስሟቸው፣ ታላቆቻችሁ ናቸው። ችግር የለውም፣ አክብሯቸው፣ ስሟቸው። ነገር ግን የምትሰሙትን ነገር በሙሉ የምታምኑበት ምክንያት አይታየኝም። ምክንያቱም ብዙ ምክንያቶች አሉ ልክ ያለመሆኑ ያልሆኑ ነገሮች የምናገሩበት። የበቀለ ገርባና የገርማ ጉተማን በህልና በተባለው በግጥሟ ምክንያት ቅድም ምሳሌ ሰጥቻቸዋል። በየቀኑ ምሳሌ አታጡም። አፋቸውን ከፍቶ በተነፈሱ ቁጥር የሚናገሩት ነገር ውስጥ ግማሹ የሚገርም ጤነኛ ሰው እንደዚህ ያስባል ወይ? ጤነኛ ሲባል አይምሮ እኮ በትክክል እያሰበ ነው የሚያስበው ሊሆን አይችልም። ይህ ፊት ለፊት ውሸት መሆኑን እያወቀ okay፣ አዎ ገባኝ ገባኝ፣ ለልጆቹ ሲባል ነው ለካ የሚለቀቀው ይሄ፣ ልጆቹ ቄሮዎች ማለት ነው። ስለሚሰሟቸው ሰምቶም ለነሱ የፖለቲካ ሞተር ስለሆናችሁ ብሎ ስለሚጠቀሙባችሁ ነው። ስለዚህ ለኦሮሞ ህዝብ፣ ለእናቶቻችሁ፣ ለአባቶቻችሁ፣ ለወገኖቻችሁ ታገሉ። በሚያስፈልገው ነገር ሁሉ ለፍትህ ታገሉ። ሰውም እናንተን ስንቅ መናቅ የለባችሁም። ግን ከተናቃችሁ በአብዛኛው የምትናቁበት ምክንያት እንደዚህ አይነት በጣም ተራ የሆነ በጣም የሞተ አስተሳሰብ በእናንተ ላይ ስለጠፍ ያንን የተለጠፈውን ሀሳብ የሚለጥፉባችሁ የኦሮሞ ልህቃን ናቸው። ያንን ይዛችሁ ቆም ብላችሁ ሳታስቡ ስትቀሩና reflect ታደርጉ እንደመስተዋት ያኔ ነው ሰው የምንቀው። በጣም የሚያስብ፣ በራሱ ቆሞ በእግሩ ቆሞ የሚያስብ፣ በጭንቅላቱ ከሌሎቹ ለየት ብሎ የሚያስብ፣ wrong የሆኑ ነገሮችን የሚቃወም፣ ትችቶችን የሚያቀርብ ኦሮሞ ቄሮን ማን ነው ልንቅ የሚችለው? አሳዩንና ስንደግፈው ነው የምንኖረው። ምክንያቱም ለአገር building ይጠቅማልና። ስለዚህ እየጨረስኩኝ ነው። በመንጋነት ማሰብ በራስ ሳይሆን በሰው ጭንቅላት የታሰበውንና የተወረወረውን ነገር ተቀብሎ ማስተጋባትና ሳያሰላስሉ ይዞ መሮጥ ለአገር እድገት ሳይሆን ለአገር እንቅፋት፣ ለአገር ለእድገት እንቅፋት ነው። ኦሮሚያም ሆነች ኢትዮጵያም ወደፊት የትም ሊሄዱ አይችሉም፣ በመንጋ አስተሳሰብ ማለት ነው። በግላችሁ እስኪ ፊዚክሱን ስሩ፣ ባዮሎጂውን ስሩ፣ agriculture ኡ ላይ እንዴት አድርገን ነው ለውጥ ማምጣት የምንችለው በሉና እስኪ ስሩ። Philosophy ውን ተማሩ፣ መጽሐፎችን ፈልጉና አንብቡ፣ ራሳችሁን challenge አድርጉ። የፖለቲካ የአስተሳሰብ ልህቃን ነን የሚሉትንም challenge አድርጓቸው። ካስፈለገ በተለያየ መልኩ በጽሁፍም ይሁን በፌስቡክ ላይም ቢሆን question አድርጉ። ለኦሮሞ ህዝብ ብቻ ሳይሆን ለኢትዮጵያም ትልቅ በረከት ትሆናላችሁ። ብዙዎቹ እንደ እርግማን የሚያዩአችሁ አሉ። እርግማን ማለት ክፉ ስራ ከተሰራ እንደ እርግማን የሚያዩአችሁ አሉ። እርግማን አትሆኑም እናንተ። ውሳኔው በእጃችሁ ነው ያለው። ወይ ብትሆኑም እድሜያችሁ ከ18 በላይ የሆናችሁ እንደ adult የምትቆጠሩ በእጃችሁ ነው ያለው። Future ኡን በእጃችሁ ነው ያለው። ህይወታችሁን በእጃችሁ ነው ያለው። ጭንቅላታችሁ ደግሞ የግላችሁ ነው። የጋራ ጭንቅላት የለማ። ተጣብቆ የተወለደ የለም። ቀሮ ጭንቅላቱ አልተጣበቀም። የተለያየ ነው ጭንቅላታችን። ቆም ብለን ተመሳሳይ ነገር ስንሰማ እንዴ ምንድነው ዝም ብዬ ያስተጋባው ነው ይበሉና አስቡ። እና ወደፊት ፍልስፍና topic ኦች ላይ የሚጠቅሙ ሀሳቦችን አካፍላለሁ። ለሁላችሁም ነው፣ ለኢትዮጵያ ህዝብ ወገኖቼ፣ ፍልስፍና ለሚወዱትም አስተሳሰቦች ይጠቅሙናል ብሎ ለሚያስቡ ሰዎች፣ common የሆነ ነገር ላለን ለማሳደግ ለምንፈልግ በሳምንት አንድ ጊዜ ለማስተላለፍ አስባለሁ። ፌስቡክ live ላይ ሁሌም አልቀርብም። Of course አስፈላጊ ሲሆን እንደዚህ ቀርባለሁ። እንደዚህ more national የሆኑ ነገሮች ሲኖሩ እና YouTube ላይ ሄዳችሁ wall ኤ ላይ አለ ወይንም ስሜን ተድላ ወልደ ዮሐንስ ብላችሁ YouTube ላይ or Google ላይ ብታደርጉ YouTube ብትሉ እንደምታገኙ ነው የማስበው። እና ፌስቡክ እንትን የፍልስፍና topic ኦች ላይ ማቅረብ ስጀምር ማለት ነው next topic ም ማቀርበው topic ምን እንደሆነ announce አደርጋለሁ ፌስቡክ ላይ። እሱን ሳረግ ምናልባት አንድ topic በጣም ስለሚገርመኝ እንዲሁ clarify ለማድረግ ብዬ የሚቀጥለው topic ላደርግ እያሰብኩ ነው። Fully አልወሰንኩም፣ ግን ልወስን እችላለሁ። ኢትዮጵያውያን ከኢትዮጵያውያን ብቻ የምሰማው፣ እኔ እንግዲህ አሜሪካን ሀገር 16 ዓመት ኖሬያለሁ። አብዛኛውን ጊዜ ከ philosopher ኦች ጋር፣ ፍልስፍና ከሚያጠኑ ከሚያስተምሩት ጋር ብዙ interact ሳደርግ ነው የኖርኩት። ከዛ ውጭም ከአሜሪካውያን ከ community ውም ጋር ለ16 ዓመት ውስጥ ብዙ ሰው ነው ተገናኝቻለሁ። Philosopher የሚባል ነገር፣ ፈላስፋ የሚባል ነገር በዚህ ዓለም ላይ አሁን የለም። ድሮ በነ ፕሌቶ ጊዜ ነበረ ወይ በነ በቃ የቆዩ የሉም። አሁን በእኛ መካከል አሁን ያሉት ፍልስፍና አስተማሪዎች ብቻ ናቸው እንጂ ፈላስፋ የለም የሚል አስተሳሰብ የሚያስቡ ኢትዮጵያውያን ብቻ ናቸው። እኔ ሰምቼ አላውቅም ሌላ። እና በጣም strange ስለሆነ ምን ሆነን ይሆን ብዬ የምለው ነገር በጣም ያው curious ነኝ። ፍልስፍና የተማረ ሰው curious ካልሆነ ምኑም ፍልስፍና ይማራል? በጣም ነው የሚገርመኝ ሰው እንደዚህ እንዴት እንዴት ነው ለኛ unique ለምን ሆነ ይሄ ነገር ብዬ ስለማስብ፣ ደግሞም ልክ አይደለም ብዬ ስለማስብ፣ of course ምክንያት አለ፣ ዝም ብዬ ልናገር አይደለም። እሱ topic ላይ ፈላስፋ ኢትዮጵያ ለኢትዮጵያ ፈላስፋ ያስፈልጋታል፣ ፈላስፎች ያስፈልጓታል። ፈላስፎች በና ፕሌቶና በአሪስቶትል ጊዜ ድሮ በና አኳይነስ ጊዜ በኦገስቲን ጊዜ በነ ካንት ጊዜ አልቀሩም። በደንብ አድርጎ አሉ። ከተማዋን በየቦታው የሚመላለሱ በየ philosophy department ውስጥ ያሉ almost equally፣ አንዳንድ ነገሮች ልዩነቶች ቢኖሩም ፍልስፍናው እንዴት pursue እንደሚደረግ equally ፕሌቶ ፈላስፋ እንደነበረው አሁንም ደግሞ same meaning ካስፈለገ same way ፈላስፋ የሆኑ ብዙ አሉ። በብዙ ሺዎች የሚቆጠሩ ሰዎች አሜሪካም ሌላም ቦታ አሉ። ግን ምን ማለት ነው ፈላስፋ ማለት? ኢትዮጵያውያን ከየት ይሆን ይሄንን strange የሆነ view ያመጡት? ከኢትዮጵያ ብቻ ነው የምሰማው። ምን አንድ ቀን ብቻ ፌስቡክ ላይ የሆነ ፈላስፎች ብቻ እንዲህ አይነት ነገር discuss አድርገው ሳይ እንዴ እንደዚህ ተጀምረ እንደ ሌላ ቦታም ብዬ ስላለው ያው ብዙም አልቀጠለም ውይይቱ ማለት that's the only exception። እሱንም የሆነ ሰው ጋር ምን ሆነ ሲሆኑ ፌስቡክ ላይ ፈላስፋ ብዙ ጓደኞች አሉኝ እና ፈላስፎች ማለት ነው ወይም ፍልስፍና አስተማሪዎች እንደ ሰዎቹ እንደሚሉት ስላሉኝ እዛ ላይ አይቼ ነበር እንጂ ኢትዮጵያውያን ግን ደጋግመው ይላሉ። ምንድነው እንደዚህ እንድንናገር ያደረገን የምለው ነገር እኔ አሁን ፈላስፋ ነኝ አይደለም የምለው ነገር ስለ ራሴ አስጨንቀው አይደለም። የምሰራውን ነገር ማድረገውን ነገር አውቄ ነው ለብዙ ዓመታት ያለሁት። ግን እክል ይፈጥራል ማለት ደግሞ ፈላስፋ ኢትዮጵያ በዚህ ዘመን ፈላስፋ የለም ብለዋል ከሚባሉት ውስጥ የፍልስፍና አስተማሪዎችም ተጠቅሰዋል። እነሱስ ምንድነው ለምንድነው እንደዛ ያሉት የምለው ነገርም አሳስቦኛል። እኔ ከነሱ ውስጥ ዶክተር ዳኛቸው አንዱ ነው። ለማንኛውም አንዴ የሰማሁት መሰለኝ፣ ደግሜ check አደርጋለሁ። So ይሄንን topic አንዴ ፍልስፍና ምንድነው ብዬ ከ critical thinking ጋር ምን ያህል እንደሚሄድ ደጋግሞ ማሰብ መጠየቅ ጋር እንዴት እንደሚሄድ እና በጣም valuable exercise ስለሆነ ብዙዎቻችን የግድ ፍልስፍና department ውስጥ ገብተን ባንማርም ግን በብዙ መልኩ አንዳችን ከአንዳችን መማር የምንችለው ነገር ስለሆነ ይህንን ነገር በ topic መልክ አድርጌ stumbling block እንዳይሆን ማለት ነው። ማለት የሆነ እንቅፋት እንዳይሆን፣ ፈላስፎች የሉም ከተባለ እኮ ስንት ፈላስፎች ያሉ አሉ በዚህ ዓለም ላይ። እኔን እንኳን ለጊዜው ተውኝ፣ ስለኔ አይደለም እኔ የማወራው፣ ሌሎችን ላውራ እና እነሱን ሁሉ አለመስማት ሁሉ እኮ ሊኖር ይችላል። የእነሱን ስንት ነገር findings research የሰሩትን ሁሉ አለመስማትም ይቻል ይሆናል። እንደዛ ከሆነ በጣም losers ነው የምንሆነው። ብዙ ነገሮችን ያመልጡናል። እኔ ደግሞ እኛን የኔን ህብረተሰብ ምንም ጥሩ ነገር እንዲያመልጠው አልፈልግም። አብረን እንድናድግ እፈልጋለሁ። ስለዚህ ከዛ ከቅንነትና ከቅናትም የተነሳ ማለት ነው፣ ማለት ህዝቤ ጥሩ ነገር እንዲያገኝ ከመቅናቴ ከመፈለግ የተነሳ ከዛ የተነሳ በሱ topic ላይ አንዴ ብናገር ጥሩ ይመስለኛል። ምክንያቱም ፍልስፍናም currently እንዴት ነው ሰዎች ፍልስፍና አለ ከተባለ በምን መልኩ ነው የሚሰሩት፣ research ቢሰሩም ይህን የመሳሰሉ ነገሮችን cover ባደርግ ጥሩ ይመስለኛል። ምክንያቱም ለሰዎች ለእኔ audience ትንሽ clearer የሆነ picture መስጠት የሚችል ይመስለኛል። ምክንያቱም I am part of that community፣ ስለዚህ ይጠቅማል ብዬ ነው የማስበው። ከዛ ሌሎችም ደግሞ እንደዚህ አይነት ሀሳብ ላይ ምክንያቱም ሰታችሁን ሰምቼ አውቃለሁ። አዲስ ነገር አይደለም። ለማንኛውም እናንተም share ማድረግ የምትፈልጉት ነገር ካለ YouTube ላይ ሄዳችሁ comment ማድረግም ትችላላችሁ። ይሄንንም YouTube ላይ upload አደርገዋለሁ። በ YouTube ላይ ብቻ ላቀርበውና load አድርጌ በ YouTube ላይ ከቀረጽኩኝ በኋላ ከዛ በኋላ ፌስቡክ ላይ share አደርገዋለሁ ብዬ ነው የማስበው የሚቀጥለው። ስለዚህ እሱንም እንድታዩ ፌስቡክ subscribe ምንድነው YouTube subscribe አድርጋችሁ የፍልስፍና ተከታታይ ፕሮግራሞችን መከታተል ትችላላችሁ። ስለዚህ እንግዲህ በእኔ ሀሳብ ረዥም ጉዞ ነው የሚሆነው ብዬ ነው የማስበው። ረዥም ጉዞ ነው ማለት ለአንድ ወር፣ ለ2 ወር፣ ለ3 ወር ብዬ አይደለም በ YouTube ፍልስፍና ጀምራለሁ ብዬ የጀመርኩት እና እስከቻልኩ ድረስ ጊዜ እስካገኘው ድረስ ብዙ topic ኦች ስላሉ ፍልስፍና topic ኦች አያልቁም። ድሮ እነ ፕሌቶ የጀመሩት አሁንም ገና fresh ነው ሁሉም ነገር። ስለዚህ እንደ በቻልኩ መጠን እንደ አቅሜ ማካፈሉን እቀጥላለሁ። እናንተም subscribe አድርጎ ፌስቡክ ላይ ደግሞ አልፎ አልፎ እንደ አንድ ዜጋ የኢትዮጵያ ጉዳይ of course በጣም ይከነክነኛል እና በዚህ መልኩ ቢሆን ደግሞ አንዳንዴ ሰዎች ይሻላል ስላሉ ፌስቡክ ይሻላል የሚሉም ሰዎች ስላሉ ነው፣ ሰጀሽኑም ስላለ ነው ወደዚህ የመጣሁት። ለዛሬው በዚህ አበቃለሁ። ቄሮ ምንም ችግር የለም፣ እንግባባ። ጭንቅላታችሁ ብሩህ ጭንቅላት ነው፣ ተጠቀሙት። የኦሮሞ nationalist ኦች፣ የ elite ኦች፣ scholar ስለተባሉት መፈንጫ መጫወቻ አትሁኑ። ብዙዎቹ ለግል ጥቅማቸው ነው። ሁሉም ነገር ማስረጃ ያለውን ነገር ነው የማወራው። ለፖለቲካ ዓላማቸው ነው። ፖለቲካ ስልጣን የያዙ ሰዎች እንደምናውቀው ሁሌም ለህብረተሰቡ ሲኖሩ አላየንም። እናውቀው ነው። ብዙዎቹ ያ V8 ነው ምናምን የሚባል መኪና መንዳት ስለሚፈልጉ ነው። ጥሩ ቤት ውስጥ መኖር ስለሚፈልጉ ነው። ጥሩ ገንዘብ ማግኘት ስለሚፈልጉ ነው። በየጊዜው ቴሌቪዥን ላይ መውጣት ስለሚፈልጉ ነው። ለህዝቡ እንሰራለን የሚሉት ነገር አልፎ አልፎ ይኖራል። በእርግጥ ሁሉንም ነገር ትቶ እንደዛ አይነት V ምናምን eight የሚባል መኪና እየነዱ መኖርም አይችሉም። ግን አብዛኛው ነገር self interest ኣቸው ነው። ለህዝቡ የተቆረቆሩ ይመስላሉ። ይሄም ደግሞ fact ነው ማለት የተድላ view አይደለም፣ የምናውቀው ነው። ለቦታ የሚሯሯጡ ሰዎች ብዙ ጊዜ ለህዝብ ጥቅም ሲባል ይሯሯጣሉ ቢባል በሆነና እኔ ተሳስቼ በቀረው ለማንኛውም ብዙ ጊዜ አይደለም። ስለዚህ እናንተ ራሳችሁ ራሳችሁን የምታሳድጉበትን አእምሯችሁን የምታሳድጉበትን የበለጠ አስቡ። ጠላታችሁ አይደለሁም፣ ወንድማችሁ ነኝ። ለብዙዎቻችሁ ታላቅ ነኝ። የሸዋ የሰላሌ ኦሮሞ የልጅ ልጅ ነኝ። ለማንኛውም ምክንያቱም ይሄ ለአንዳንዶቹ የሚገርም ነገር ነው ልትሉ ትችላላችሁ። ለምን አያወራ ልትሉ ትችላላችሁ። ምክንያቱም እኔ ኦሮሞን የመጥላት ምንም ምክንያት የለኝም። የልጅ ልጅ ሆኜ ነው የምጠላው። ቋንቋውን ባውቀው ኖሮ ጠለው ነበረ እና እንግዲህ ፈቃደኛ የሆነ አንዱ ካስተማረኝ ቋንቋ እንኳን ብዙም አያስቸግረኝም፣ ይገባኛል ብዬ ነው የማስበው። በልጅ ሲሆን ደግሞ ቋንቋ በደንብ ይገባል። በዚህ እድሜ ቶሎ ላይገባ ይችላል። Anyway ቋንቋውንም እንግዲህ እንሞክር ይሆናል ወደፊት። ስለዚህ ለኦሮሞ ህዝብ፣ ለኢትዮጵያ ህዝብ ሁላችንም ለፍትህ አብረን እንቁም። አእምሯችንን ደግሞ በተቻለ መጠን to the best of our ability እንጠቀም። Let us think critically and move forward። ለዛሬ ጨርሻለሁ።